አንድ ሰው እኮ አንቺ ቅዠት ውስጥ አለመሆንሽ አስረጅኝና ከዛ እኔ ቅዠት ውስጥ ልሁን ህልም ውስጥ ልሁን ሲል ሌላ ነገር ነው፣ ሌላ ነገር ነው። የራስሽን ሳታስረጂ እኔ አንተ ቅዠት ውስጥ ነው ልትይ አትችይም። አይሆንማ።
እኔ እኮ እየቃዠ እንዳልሆነ ነገርኩ።
መጀመሪያ
ከደይ እያሰብኩ ቁጭ ብዬ ነቅቼ
አላስረዳሽኝም እኮ። አላስረዳሽኝም፣ አላስረዳሽኝም።
መቃዠት ማለት መጀመሪያ እስቲ ትርጉሙን ንገረኝ።
መተኛት አይችልም እንደ ይሄ ቤት የጋራ ቤታችን መስሎኝ።
ዝም በይ አንቺ። Moderator ነው ያስገባኝ።
ኦሲ እኮ የምስራቅ ቀጠና ቀንደኛ ተዋጊ ናት እኮ።
ተይ እንጂ።
እውነት።
እኔ የሚገርምሽ ላይትን ነው የመሰለኝ ባቢያውን ያለው ነገር እየቃዠሽ አለመሆኑ ምናምን ሲለኝ ላይትን ታውቀዋለህ? ላይት ፖድካስት ሙላትን ሁላችንም የለንም ምናምን አንተ ራሱ የለህም
አላውቀውም።
አንተም የለህም እኔም የለህም
አላውቀውም።
ስትለው ባቢ መሆንህን በምን አወቅ ምናምን ይላል እና ላይት እንደ የመሰለኝ ዛሬ ታውቂያለሽ።
ሁላችንም የለህም። Oh my God። ኦሲዬ ግን ደህና ነሽ?
ሊያስቀጠቅጠኝ ነው ሀሳቡ፣ በ comment እያስቀጠቀጠኝ ነው።
አልኩሽ እኮ።
አይ አልነካሁሽም። እኔ ዝም ብዬ ቁጭ ብዬ እግር ሰቅዬ ስለሆነ ያለው እረፍት ላይ እንደተባለው እንትን አላልኩሽም። ዘገምተኛው ትውልድ የሚገባ ሰው የለምና እነሱ ቢገቡ መልካም ነበረ።
ኧረ ተወኝ እንዴ! ከታች ራሱ እኮ ሱራ ምናምን የዮሐንስ ወንጌል ምናምን እያሉኝ by the way እናንተ እኔ ቁርአንን አላነበብኩም እንጂ Bible የኔ እንትን አይደለም፣
ምን?
የእኔ ችግር አይደለም። እናንተ እንደ ምዕራፍና ቁጥር እየጻፋችሁ አይደለም እኔ Bible ን የምታስረዱ ውጭ አለው እኔ አኝኬ እንደ አሁን እንደውም ለመርሳት እየጣርኩ ነው እና በጣም እየረሳሁት ነው። ምስጋና የደረሰው መጽሐፉን ለጻፈው ሰውዬ እንድረሳው እየረዳኝ ነው። አንዳንዴ ታክል ገባለሁ ታውቃለህ፣ ሲከራከሩ ያናድዱኝና ገባለሁ መሀል ላይ። ከዛ ውሸቷን ነው ኦርቶዶክስ ነች ይልሃል፣ ግማሹ ውሸቷን ነው ፕሮቴስታንት ነች ምናምን ይልሃል።
ግን ከባድ እኮ ነው የምታውቀው ነገር። በተለይ አንዳንዴ ሰዎች እንደፈለጉ ሲያደርጉ ስታይ ኦፓ እየተኛሽ ከሆነ mute ማድረግ አለብሽ። አዎ miss አታድርጊ ይመስለኛል።
እነሱ ምን ችግር እንዳለባቸው ታውቃለህ? የምታውቀውን እውቀት መናገርና እውነትን ይሄ እምነትን ይቀላቀሉታል። መጽሐፉ ላይ እኔ የማውቀውን እውቀት የማውቀውን ነገር ነው የምናገረው። ከዛ እነሱ እሱን ስትናገር አምነህ ይመስላቸዋልና ይቀላቀልባቸዋል። አሁን ትተናል። እነዛ በጣም እየባለጉ ስለሆነ ሲረገጡ ምንም ምስራቅ ቀጠና እየባለጉ
ማ ማንን ነው? ኧረ እዛ ሰው የለም እኮ፣ እዛ ጋር እኮ ሰው የለም።
ውዶች እኔ አከብረዋለሁ መጽሐፋችሁን፣ ግን እኔ አላነብም። ምክንያቱም ምንም ባነብ እኔ ሃይማኖተኛ የመሆን አላማውም የለኝም መሆንም አልችልም። እሺ።
እኔ ግን ብዙ ጊዜ የታዘብኩት አምርረው የሚጠሉ ሰዎች የሆነ ሰዓት ላይ ከንፈው ይገኛሉና እኔ አይታወቅም።
እኔ ቤተሰቦቼ ካህናት ናቸው። እሺ ዝም ብሎ ምናምን አማኝ ካልሆነ family አይደለም የመጣሁት። በጣም more እንደውም እንደዚህ እንደሆነ ያደረገኝ እሱ ይመስለኛል። በጣም መጠጋት።
ቢሆኑ ታዲያ ምንድን ነው ብርቅ ነገሩ?
በቃ በእኔ ጭንቅላት የሚሆነው ነገር እውነት ነው ብሎ መቀበል አልቻለም። ያን ደግሞ በነገራችን ላይ ማንም ሰው አማኝ አይሆንም።
አይ አይደለም፣ ካህናት ናቸው።
ሰዎች
ካህናት ናቸው ስትይ ምንም ትርጉም የለውም እኮ እንደዛ ከሆነ።
አይ ከሆነ ዝም ብሎ ይሄ ከምንድን ነው እሁድ እሁድ ቤተክርስቲያን ከሚሄድ እና በ80 እና በ40 ከተጠመቀ ክርስቲያን እኩል አይደለሁም ለማለት ነው። ምንም ሳላቅ አይደለም የወጣሁት።
አዎ አንብቤ ተረድቼ ነው የወጣሁት ነው።
ገብቶኛ ይቺ
እኔ ግን አንዳንዴ ምንድን ነው እንደማያድን ካረጋገጠ አንድ ሰው ምንድን ነው እንደውም ኃጢአት ማብዛት የለበትም ነው የምለው። እና አሁን ትክክል አይደለም ብሎ ከተረዳ ያ ትክክል አይደለም ብሎ ያመነበትን ቢተወው የተሻለ ነው። ልክ እንዳንቺ ማለት ነው። አይሻልም?
እኔ አልገኝም፣ ካየኸኝ እኮ አልገኝም። እነሱ አካባቢ ይመጡብኛል እንጂ እኔ ወደ ሃይማኖት አካባቢ አልሄድም። አንደኛ እኔ የማወራው ነገር እነሱን ከአይምሯቸው በላይ ስለሚሆን እንትን ያደርጋቸዋል። አንዳንዴ ደግሞ ልስልስ ስለሆንኩ ይመጣሉ። ሃይማኖታቸውን ተው ነው ምናምን ብለው ይመጡብኛል።
ሃይማኖት የሚገርምሽ ነገር ደደብ ያደርጋል።
እኔ ደግሞ ልስልስ ነኝ ሳወራ በጣም ካላናደዱኝ አልናገራቸውም እና ያ ነገር እንትን ይስባቸዋል መሰለኝ አላውቅም።
አይ መናደድ እንኳን አስፈላጊ አይደለም። ግን አንዳንድ ሰዎች ምንድን ነው እንኳን ራሳቸው እኮ ፈጣሪ እኮ ፈልገው ምንድን ነው ያደረጉት እኮ ጭቃ አደረጉት እኮ። ፈጣሪን ፈልገው በራሳቸው ፍላጎት እኮ ነው። ለምን ለኛ ሲል ሰው አይሆንም ብለው ሰቅለው አስገርፈው አስተፍተው የፈለጉትን ነገር አደረጉትና እነሱ ደግሞ መርጠው ወደ አህያነት ይቀየራሉ የሆነ ሰዓት ላይ። እና ሃይማኖት ደደብ ያደርጋል የምለው ለዚህ ነው። በጣም ደደብ ያደርጋል ሃይማኖት። የፈጣሪን ትልቅነት እንኳን በትክክል በሚገባው አልተረዱትም። ሲፈልጉ ሰው ያደርጉታል፣ ሲፈልጉ ወደ አይጥ ይቀይሩታል፣ ሲፈልጉ ያስገርፉታል፣ ሲፈልጉ በቃ ከራሳቸው በላይ ዝቅ አድርገው የተዋረደልኝ ይላሉ። አንዳንዴ እኔ ስቃለሁ። ለእኔ የተዋረደ ይላል። እንዴ አምላክ ለአንተ ብሎ የሚዋረደው ለምንድን ነው የሚዋረደው? ማን ስለሆንክ ነው? አያቃጥልም እንዴ? መሬትን ገልብጦ አያጠፋም እንዴ? ለምንድን ነው ለአንተ ሲል ክብሩን ዝቅ የሚያደርገው? መሀይምነት እኮ ነው። ቀጥይ ቀጥይ። እንደው 665 ብትቀበይት ምን ይመስልሻል?
ልወቀዋ ምን እንደሆነ አላውቀውም እኮ 665።
አይ ዝም ብለሽ አባል ሆነሽ ደደብ ሲመጣ መግረፍ።
ምንድን ነው ሻሃዳ ስታስይዙ አያቸዋለሁ። አንድ ቀን ስመጣ ደግሞ ራሳችሁ ስታብራሩ አያቸዋለሁ። እና እናንተ ራሳችሁ እንደውም ወደ እኔ ብትመጡ ይሻላል።
ወዴት እንመጣለን?
ወደ እኔ ብትመጡ ይሻላል። ወደ ምንምነት ወደ ማንም
እኮ የሚጨበጥ ነገር የለም እዛ ጋር። እዚህ ጋር ግን የሆነ ነገር አለ።
መጨበጥ ምን ያስፈልጋል? ግድ እኮ አይደለም መጨበጥ። የሆነ የሚጨበጥ ነገር ካለ እኮ ለዛ ነገር እንትን ነው የምትሆነው። ታውቃለህ አይደል?
አዎ፣ ግን ምን አለ መሰለሽ፣ አሁን ሌላ ነገር እንተውና ወደኛ ተቋምን መጥተሽ፣ ገባሽ? ወደኛ ተቋም መጥተሽ አብረን የምንሰራው ብዙ ስራ አለ። እንደዚህ አይነት ወጣ ያለ ማንነት ያለው ሰው ደግሞ አስፈላጊ ነው። አሁን ሃይማኖተኛ ሰው እኛ ጋር የማይመጣው እኮ ከባድ ስለሆነ ነው። ልትይዘው አትችልም።
እኮ የሚመጣው ሃይማኖተኛ አይደል እንደ እየቀጠቀጡኝ እኮ ነው በገጀራ ነው።
የሚመጣውማ ግድ ነዋ። ታዲያ ማን ይመጣል? ማን አለና ነው የሚመጣልሽ ታዲያ እነሱ ካልመጡ?
እኔ ደግሞ ከእነሱ ጋር ትዕግስት የለኝም። በጣም ስነ ምግባር የላቸውም እና የሚያወሩት ነገርና መጽሐፎቻቸው ውስጥ ያለው በጣም ተቃራኒ ነው። ስለዚህ አይመቹኝም። ታውቃለህ፣ የሚያወሩትን ነገር ሩቡን እንኳን መኖር የማይችሉ ናቸው እና የሆነች እንትናቸው እስክትነካ ነው። አላምንም በማለትህ ብቻ ራሱ ይናደዳሉ። ለምን እንደሚናደዱ አላውቅም እና ስድብ ይጀምራሉ። እና እናንተ እኔ ሃይማኖት የሚባለው ነገር እንደ ቢያንስ እንኳን ባልቀበለው የሆነ moral discipline ምናምን ሊኖረው ይገባል ሰው ብዬ ነው የማስበው። እና እኔ አሁን ከእነሱ የተሻለ ዲሲፕሊን እና ሞራል ሰውን እንትን እጠነቀቃለሁ። ታውቃለህ፣ ቃላት እንኳን
የለውም ማለት ይቻላል። ታዲያ እነሱ የላቸውም ማለት ታዲያ ሃይማኖት የለውም ማለት ይቻላል? ምክንያቱ ቅድም ሃይማኖት የሚለውና እነሱ የሚሆኑት የእነሱ ማንነት አይገናኝም ስትይ ነበር። አሁን ለምሳሌ
የሰው ልጅ የሚኖርለት የሆነ ዓላማ ካለው የዛ ዓላማ ተገዢ መሆን አለበት። እንኳን አይደለም እንደዚህ በሃይማኖት ውስጥ፣ በህይወት ውስጥ እንኳን ስትኖር ለሆነ ነገር አንተ ዓላማ ላረከው ነገር ለዛ ነገር መኖር መቻል አለብህ።
ስህተቱ የሃይማኖቱ ሳይሆን የእነሱ እየሆነ ነዋ።
ሃይማኖትና እነሱ ምን ለያቸው? አንድ ናቸው እኮ። በዛ ሃይማኖት ለዛ ነገር ተገዢ ካልሆኑ፣ አፈንጋጭ ከሆኑ ያ ነገር አይሰራም ማለት ነው።
አይ አይሆንም፣ አይሆንም።
ዝም ብሎ የተጻፈ ነገር ነው ማለት ነው።
እኮ አይሰራም ማለት እኮ አይደለም ማለት አይደለም። እንዲሆኑ እነሱ ህግ አወጣ ደነገገ፣ ገባሽ? እነሱ አልተገበሩትም አልኖሩበትም ማለት ደግሞ ትክክል አይደለም ማለት አይደለም። እሱ
ምንድን ነው ማሳያው ትክክል ለመሆናቸው?
ትክክለኛነቱ እኮ እነሱ ተገበሩት አልተገበሩት በሚለው ሳይሆን በማዘዙ ላይ ነው ትክክለኛነቱ የሚረጋገጠው። አዘዘ፣ የእሱ ትክክለኛነት የሚረጋገጠው ትዕዛዙ ላይ ነው። ገባሽ?
ትእዛዙን አለመፈጸሟቸው እነዛን ሰዎች ታዲያ ትክክል የእንትኑን ትክክለኝነት
አያድርግ ነው አያድርግ። የሃይማኖት ትክክለኛነትና አለ ትክክለኛነት አይገናኝም። እዛ ጋር የእነሱ ለዛ ለሃይማኖት ለትክክለኛነት አለመገዛት ነው የሚያሳየው እነሱ አለመተግበራቸው እኮ።
እኔ ብቻ አይመቹኝም።
አሁን ለምሳሌ ሃይማኖት ስርቆትን ይጸየፋል። ለምሳሌ
እኔ እሷ የሙስሊሞቹንም አላዘጋን። ለምንድን ነው እንደ አይነት የሚል ክርስቲያኑ ካለ በጣም ነውረኛ ነው እውነት።
ሲጀመር ውጪ ከዚህ ምናምን አንቺ ክርስቲያን ነሽ የምትለው ሰዎች ስነ ስርዓት ይኑሯችሁ። በነገራችን ላይ እዚህ ቲክቶክ ላይ የማይመቸኝ ነገር ቢኖር አንቺ ክርስቲያን ነሽ፣ አንቺ እንትን አይደለሽም። አንድ ሰው ከመቶ ካሰደበ እንደዛ በሉት፣ ግን ግለሰብን ተናገረ፣ ግለሰብ ስለተናገረ በቃ ይሄ ሰው ክርስቲያን አይደለም ማለት ነው። እሱም እኮ እንደናንተ እፎይም ቢሆን እንደናንተ ምእመን ነው። በቃ እሱም ምእመን ነው። እሱ ከተነካ ደግሞ ተደረቡልኝ፣ ስደቡልኝ፣ ተሳደቡልኝ አላለም። እሱ ሲጀመር በእኔ ስለ እኔ ምንም ተከራከሩልኝ ያላችሁ ሰው የለም። እንደዚህ አይነት ሰዎች እንደውም block ለማደርጋችሁ ብሎ እንደውም እሱ ይቃወማቸዋል። ስለዚህ እናንተ ምን ቤት ናችሁ? አንድ ሰው ግለሰብ ተሰደበ፣ በቃ አንቺ እሱን ስለተሳደብሽ እሱ ክርስቲያን አለ፣ እሱን እንደ ክርስትና የሰጣት ወይስ እኔ ነኝ ክርስትና? ግለሰብ ተሰደበ ብላችሁ ክርስቲያን አይደለች የምትሉ ሰዎች ስነ ስርዓት ያዙ። ክርስትና ሰው አይደለም የሚሰጠው፣ ሰው አይደለም የሚነጥቀው። እኔ ተነስቼ አንድ መምህር ነገብታች ክርስቲያን አይደለሽ የምትሉኝ ነው እንዴ? መስፈርቱ ሰውን መናገር አንድ መምህር መናገር ነው እንዴ ክርስቲያን መሆንና ያለመሆን? ያው ክርስትና ስነ ምግባርን ያስተምራል፣ ስነ ስርዓትን ያስተምራል። ያው ማለት ግን ክርስትና ያስወጣል ማለት አይደለም። ሁላችንም ደግሞ ክርስትናን አንኖረውም። ሁሉንም ስነ ስርዓቱን አክብረን ብንኖር ኖሮ
ይቅርታና ማለት ነው። አንተ ክርስቲያን የምትባለው ራሱ በራሱ አንተ ማነክ? የእኛን ልጆች በስድብ እያጥረገረክ በ comment ላይ ነው የማውቅህ። አንተ ራሱ ማነክ? ምን ማን ነው ለማን አሳልፎ የሚሰጥ? እኔ ማንም ችሎ ለማንም አሳልፎ የሚሰጠኝ የለም። አንተ ራሱ በጣም ነው እኔ ባገኘሁበት ቦታ፣ ስልጣን ባገኘው ቦታ አንተ ራሱ block አደርጋለሁ። ምክንያቱም ክርስቲያን ራሱ አትመስለኝም። ሁሌ አንድ አይነት ስድብ። ማን ነው አንተን ጠበቃ ያደረገ? ስመ ክርስቲያን ስለሆነ ብቻ ክርስቲያን ነህ አንተ የምታወጣው ሰዎች ክርስቲያኖች ላይ የምትሳደበው የሚሰሩ በቃ የተከተልክ ስድብ ነው። እኛ ደግሞ ስድብ አንፈልግም። ስለዚህ አንተ ራሱ የሆነ የተላክ ሰው ልትሆን ትችላለህ። ሴትም ወንድም ልትሆን ትችላለሽ። ምንም post የለክ፣ ምንም የለክ፣ በስር የማትታወቅ ሰው እግዚአብሔርም እኔ እንደዚህ አይነት ሙስሊምም ሆነ ክርስቲያን የራሱን አስተዋጽኦ የማያደርግ ሰው ሃይማኖቱ ላይ በጣም ነው የሚያስቀኝ። የሚሰሩ ሰዎችን እየተከተለ መሳደብ ብቻ ምንም ይሄን ራስህ ማነክ እንዴ? ጉድፈላ ስም ክርስቲያን ስለሆነ ብቻ ክርስቲያን ነኝ ብሎ ክርስቲያንን እያሉ ማንንም እኔ ካሁን በኋላ የትም ቦታ ሙስሊምም ሆን ስትመልስ ባይ ሁሉ ካለ ባገኘሁበት ቦታ እየተከተለ አንተ ክርስትናን የምታሳውቀው በስድብ ነው እንዴ? ያለምን ሩብ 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 ዓለም ሞታ ትበልጥካለች፣ ወይም ሴት ብትሆን ትችላለህ፣ አይታወቅም። እስኪ አንድ post ፖስተሃል ሃይማኖትን እንትን የሚል የሚገልጽ ማንነትን የሚገልጽ? እኔ ነኝ እኮ አይደለም አሳይተህ ታውቃለህ? ነኝ ዓለም እኮ ክርስቲያንነቷን በስራዋ ነው የምታሳየው። አንተ ነኝ ነው እኮ የምትለው፣ ገና ነኝ ክርስቲያን ነኝ ሰርተህ ለምን አላሳየም? አንድ post እንኳን የለህም። ሁሌ ክርስቲያንነትን የምታሳየው በስድብ ነው፣ ልጆቹን በመሳደብ ወሬኛ። እንደዚህ አይነት ተላላኪ የማህበሩ ተላላኪ ያልተማሩ ሰዎች እዚህ ውስጥ ከሚኖሩ እንደ ዓለም አይነት አንድ ብትኖር ትሻለኛለች። ዓለም እኮ ብትናገርም ሰርታ ነው፣ በስራ ነው የምትገናኘው። ሰርታ ከኔ በላይ ከማንም በላይ ገባ። ስለዚህ እንኳን አይደለም ዓለምን ዛሬ የመጡትን አንድ ስለ እግዚአብሔር post ያደረገችን ሰው እንኳን መናገር አትችልም። ማለት ምንነት የማይታወቅ ማለት ነው። ገና ነኝ ዘመን ክርስቲያን ብለህ ስለጻፍክ ትሆናለህ። አሁን በኋላ የትም ቦታ ባገኘ block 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 ስልጣን ያለ ቤት።
አሁን ተጨቃጨቁ።
ውይ እንዳላቋርጥ ብዬ ነው እንጂ የሚያወሩት በጣም ዘገምተኛ ሰዎች ናቸው።
እኔ ሰው ቶሎ ለየዋለሁ በእውነት በጣም ይገባኛል። እና ትርጉም የላቸው።
አዎ፣ ትርጉም ኖሮት እኮ አይደለም። ተሳድቦ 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 በየቤቱ አሽቀብጠው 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 ሰውየው አልፈልግም አተሳደቡልኝ አላቸው። ገባህ? ሊታደጉ ስላልቻሉ አልፈልገውም።
ጠጅ ትብሬ ናት።
በቃ አልፈልግም። ትናንትና እኔ የሆነ ቤት ሄድኩና ነው አልኳቸው። እሱ ጋር ሰበስበው 50 ሞሞ ሴጋ የሚመቱ የሚፈነግሩ ሴቶች ናቸው ድምፅ የሚሆኑት። እንኳን ለቀቀ ተደስተናል፣ ረክተናል ስለሚሉ ነው አልኩኝ። እና አሁን በቃ ተሳድበው ተሳድበው still ሀሳባቸውን የተቃወሙታቸውን ሰዎች ሁላ ሳይቀር እናንተ ሙስሊም ናችሁ፣ እናንተ ሙስሊም ቅቦች ናችሁ ምናምን እያሉ ይቀጠቅጡ ነበር። እና አሁን ሲያዩት nothing ሆነና ከታች የሚሳደቡትን ትልልቆቹ ተሳዳቢዎች ትናንሾቹ ተሳዳቢዎቹን እየገሰጹ ነው። ወይም point ኡ ያ ነው። ለግለሰብ ተብሎ ለአንድ ግለሰብ ተብሎ ወይም ግለሰብ ነው ለአንድ ግለሰብ ተብሎ ሰው የተለየ ሀሳብ ሲኖረው ሙስሊም ኦርቶዶክስ አይደለም ክርስቲያን አይደለም ሊባል አይችልም። የመቃወም ያለመደገፍ መብት አላቸው እያሉ ነው። Point ይሄ ነው እና ትልልቆቹ ተሳዳቢዎች ከላይ ቀጠቀጡ፣ ከታች ያሉትን ተሳዳቢዎች እየገሰጹ ነው። በጣም ደስ ይላል። ቀጥል ወደ ጨዋታችን።
አይ በነገራችን ላይ ምንድን ነው መጀመሪያ ላይ አንድ ብለው ሲጀምሩት ነገሩ ሰውን አልመረጡም። ገባሽ? ሌሎች ጋር እንደሚያደርጉት ስድድብ የእኛ ስድድብም እንደነሱ የሚያዋጣቸው ቀላል ነገር መስሏቸው እኮ አጀማመራቸው እኮ ነው በጣም ያሳቀኝ። እኔ ግብረ ሰዶማውያን ናቸው እነዚህ ሙስሊሞች ከግብረ ሰዶማውያን ህብረት አላቸው ብለው ሲሉ በቃ የዛኔ ነው የተበሉት። ምክንያቱ ሰው የምታሸማቅቅበት የራሱ የሆነ እንትን አለው። መጀመሪያ ማንነቱን መረዳት ያስፈልጋል፣ ማወቅ ያስፈልጋል እንጂ ዝም ብለህ እንትናን በምትሄድበት መንገድ እነ እንትና ጋር አሳካዋለሁ ይሳካልኛል፣ ይሆንልኛል ማለት ድድብና ነው። አይሆንም። እኔ ምን አገባኝ? እኔ አልሸማቀቅ። ከፈለገ እኔ ነግሬያቸዋለሁ። ጉራግኛ እያስደነስኩ ቀኝ ልልክላቸው እችላለሁ። ምን ይጨንቀኝ አይጨንቀኝም። በዛ አይነት ማስፈራራት ሲሞክሩ እኔ ምንም ህይወት እንደሌላቸው ምንም ስለ ሚዲያ ራሱ እንደማያውቁ ነው እኔ የተረዳሁት። ገባሽ? እና አያዋጣቸውም። እኛ እንቀጥላለን። ብዙ ነገር የቀረ ነገር አለ።
አውቀዋል እኮ obviously የሄዱበትን ርቀት የሚሄዱበትን ርቀት በጣም ስለቀደምናቸው ከእነሱ ጋር ለመመሳሰል ብለን እየገረብን እንደሆነ አላወቁም። ገብተዋል። የኔ ግብረ ሰዶም ሰዶምና ገሞራዬ የኔ ገድለ ዘርአ እውነት
በባሲ የኔ ድርሳናት የኔ ምራቅ
ድርሳነ ኡራኤልዬ አፈወርቄ
ለደረሰብሽ ነገር ሁላ ግን እንኳን ደረሰብሽ ነው የምለው።
ሽንኩርቴ ትዊንስ
የቀላቀልሽን ቀን እኮ ነው አንቺ ሙዳችንን ሁላ
በጣም ብዙ ሰው በውስጥ ማለት ነው
ምን ይሁን ብለሽ ከእነሱ ጋር እንደተቀላቀልሽ አላውቅም።
እኔ አለ ይቅር የማልለው ሰው አንቺ ነሽ አለ ይዘሽን እዚህ ጀማ የገባሽው የምሄድበት ቤት እስከማጣ ድረስ account ቀይሬያለሁ ያለኝ ሰው አለ። በቃ ብዙ ሰው ነው ቢወቅሰኝ ወሰብ ልክ ኤደንን አንቺ ነሽ ያመጣሽብን ብለው በዛ ሰፈር እንደሚወቅሷት እኔን ደግሞ የእናንተ ጀማ ይወቅሱኛል። የማይሆን ቦታ
በዚህ ዓመት ያመጣብን ጣጣ እናንተ ለፍርድ መቅረብ አለባችሁ ሁለታችሁ።
ማንና ማን?
የፀሐይ አምላክ ይፍረዳችሁ።
እንዴ?
ኦፓልና አንድ አንድ አለን ደግሞ የምር ባቢ፣ እኛ እንደዚህ እኮ አይመጡም እነሱ እኛ ጋር ድርሽ ነበር ታማኞች ምን ሊያደርጉ
አንቺ ከመሀይም ጋር ከመሀይም መሀይም እኮ ወይኔ የሞጣ ስድብ እንዴት እንዳማረኝ። መሀይም እኮ ስለሆኑ ነው እኮ ተሰብስበው ይሄን picture አጥፋ ባብዬ እንተኛበት ተነሳበት።
ኧረ ልቀይር ብዬ ነው። ቆይ ልቀይር ነው።
እረፍት ላይ ነን።
ልጅቷ ግን በጣም ደልቷታል። አንቺ ደረቱ ብረት ያነሳል እንዴ ሰው?
አታያትም እንዴ ተወሽቃ ማሂ
እኔ Serious ነገር ላውራችሁ ባቢና ኦፓል።
ማሂ apologist።
ማነች ይችኛዋ ልጅ? እኔ ጓል ትግራይ ምናምን በእውነቱ ስሟን ራሱ
ጓል መቀሌ።
ጓል መቀሌ። አዎ። እሷ ልጅ እየሰማዋት ነበር እና ያስፈልጋታል። ታውቂያለሽ፣ የሆነ treat መደረግ አለባት። የምታወራው ነገር አልገባኝም። ሀሳቧ ራሱ ሃይማኖት ነው የምትፈልገው ወይስ ምንድን ነው?
ማለት
እዚህ ጋር ግርግር መፍጠር ነው የምትፈልገው? ምንም አትገባም ልጅቷ የምታወራው ነገር እና
ውይ ያችኛዋ ይሄ ከትናንት በፊት የመጣችው ከትናንት አዲሷ።
ሌሊት ሙሉ ነው ያደረችው ብታይ ባቢ። በቃ ባነኜ scroll ሳረግ እሷ ነች። አሁንም ከእንቅልፌ ባነኜ scroll ሳረግ እሷ ነች እና
እንትን እኮ ነው trauma ዋ update ያደረገባት ስትኖር
ምንም አልተረጋጋችም። እና ደግሞ ካወራችው ነገር ሌላም ችግሮች አሉባት ልጅቷ።
ያ ካለውበትሽም ሁኔታ ገባሽ። ልጅ ናትም የደረሰባትም ነገር አለ። አንድ ይሄ የተደፈነ ነገር ሲከፈት ግር ብሎ ነው የሚመጣው ታውቂያለሽ፣ በሳይኮሎጂ።
ያ private የሆነ እንትኗን ሁላ እያወራች ነበር እና ረፊ ወይ ቪዲዮሽን አጥፊ ወይ ደግሞ አታውሪ ምናምን ብያት ወጣሁኝ እኔ።
መጀመሪያ ቀን ሳወራት እኔ የወሰድኩት ነገር አለ። ከዛ በኋላ እኔ ዝም ብሎ የሚገባኝ ነገር አለና የሆነ ነገር ወሰድኩ። ከዛ ደግሞ የሆነ ነገር ተረዳው። በቃ በቂ ነው፣ አለቀ። እኔ ጨርሻለሁ።
ያ ልጅቷ አካሄዷ ጥሩ አይደለም።
ያ እኔም ጨርሻለሁ።
አዎ ለምን እንደዛ የምትሆን የተረዳሁበት ነገር አለና መብቷ ነው። ግን እንደ ሰው
መናገር ይፈውሳል። ትዳን መናገር
እነሱ ደግሞ እየተጠቀሙባት ነው ታውቃለህ። በእሷ ሜዳ ይመጡና ሁለቱ የራሳቸው
እየተቆጣዋቸው ነበር እኮ ባለፈው እንትና ቤት ገብታ ሙስሊሞቹ ጋር ሁሱ ቤት ገብታ እንትን ሲሏት ሲመክሯት ነበር፣ የሆነ ነገር ሲያስረዷት ምናምን ጓልኩባቸው እነሱ። እኔ ስለ የተረዳሁት ነገር ስላለ ነው።
ያ እኔም ከያሲኖ ጋር ተጣላው።
ትዝ ካላቸው
ያሲኖ ለምን እንትን አልሽኝ ምናምን አለ። አትሂዱ ሙስሊሞች ከቻላችሁ አትሂዱ። ልጅቷ የሆነ ፖለቲካ እየሰራች ነው።
አዎ፣ እንግዲህ ከገባቸው እኔ ነግራቸዋለሁ።
ብትመጣ ራሱ አትረጋጋም። እስልምና ውስጥ ብትመጣ ራሱ አትቀመጥም። እንደ ሊንዳ አይነት ነው game የምትጫወትባቸው። የአንድ ወር እንትን ኮንትራት ትፈርም ይሆናል እንጂ አትቀመጥም።
ሊንዳ የትኛው?
ሊንዳ ኧረ
ሊዱን እንደ አዎ፣ እኔ ሊዱ አዲስ የ665 አባል አለች እኮ ሊዱ አውቀሻታል እንዴ?
እሷ አይደለችም።
እሷ ሊንዳ
እንዴት እንደምትመቸች ደግሞ በቃ ፍቅር የሆነች ልጅ ቅመም ነች አንቺ።
ሊንዳ አሪፍ ልጅ ናት።
አዎ በጣም።
ደመናው አምላክ ብለው ትናንትና ወንድም ይስማ እዚህ ተደራርሰናል። ቤቷ የደመናው አምላክ ባይዋ
ወንበርሽን እኮ ቀምተዋለች። እኔ እኮ እመጣለሁ እኮ ሳትኖሪ ሁላ እሷ ናት ያለችው እና ፊት እየተደረገብሽ ነው፣
ክፍልሃታል።
የት?
ፊት እያረገብሽ ነው ባቢ። እኔ እኮ እመጣለሁ።
ኧረ በፍጹም፣ ኧረ በፍጹም፣ ኧረ ስነ ስርዓት በውስጥ እኔ ነኝ እኮ ማስተኛት ኦፓልን። ትቀልጃለሽ እንዴ? ደውዬ
ሊዱን አስወግጃት።
አይ የእኔ መራቅ እኮ ጣቴን እያስጠባው እኮ ነው ማስተኛት።
ሰዶምና ገሞራ ሁሉ እኮ ሀሳብ ክርስቶስ አምራቂ ድረሽ
ምስኪን twins መጨረሻሽ የሆነ
አሁን
ትቼዋለሁ። በቃ twins ነቱ ይቅርና ጓደኛ ነን ከዚህ በኋላ።
ዛሬ traditional coffee አናፈላም።
አብረን መሄድ አልቻልንም።
በኋላ ማሬን ጡቴን ሰጥቼ ካስተኛሁት በኋላ ሻወሬን ወስድና traditional coffee እናፈላለን። ማርያም ነው ገብርኤል ነው ዛሬ በኢትዮጵያ?
የምን አባቱ ገብርኤል ነው ደግሞ? ለማርያም ነው ገብርኤል ነው?
በርኩ ነው የሰው ደስ
ትናንት እኮ መዝሙር ከፍቼላቸው በቃ ፏ ሲሉ ነበር እኔ ቤት።
መቼ?
ትናንትና የስላሴ ምናምን የጾመ ፍልሰታ ከፍቼላቸው።
ዛሬም ስላሴ ነው።
ትናንት ነው ስላሴ
ምን ከራሴ ላይ አልወርዳሉ ዛሬ።
ስላሴ ነው አሉኝ። እኔ ብቻ አላውቅም። መዝሙር ልክፈትላችሁ ስለ አዎ አሉኝ። ከዛ ምንድን ነው ዛሬ ስላቸው ስላሴ አሉኝ።
አረ እንዴት አባቴ ቡናውንም ትቼዋለሁ።
ይመቻችሁ ብዬ ከፈትኩላቸው።
ሻወሬን ወስጄ ከቤት እወጣለሁ። ወይ እሳቸው ደግሞ ዘመናቸውን በሙሉ ከኔ ራስ አይወርዱም።
እኔ ልቀየስ
ደስ ደስ የሚለው ነገር እነሱ ጾም ብለው በሚሉበት ሰዓት እኛ ሌላ ዓለም ውስጥ ነን። እኛ ጾም ይላል እንዴ?
እነሱ እኮ ታውቃለህ ሽሮ በሰው ስጋ እኮ ነው የሚበሉት።
እኮ።
ኦርቶዶክሶች እኮ ሽሮ በሰው ስጋ፣ ምስር በሰው ስጋ በጣም እኮ ያበዱ ናቸው። እንዲህ ናቸው።
ሊንዳ ከታች ሊንዳ ነይ እስኪ። ሊንዳ መጣች። ስሟን በጥሩ ነገር እያነሳው መጣች።
ሊዲያ።
ሊዲያ ነው ሊንዳ ነው ሊዲያ።
665 እጩ ሊዲያ ሊዱ ናት። እሳት እሳት እሳት።
አይደል?
እና ሌላ ሰው
ሊንዳ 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 ነይ እስኪ።
አገባም እዚህ ከገባች ህይወቷን 40 60 ነው የሚያደርጉት። ተዋት ገና
ማንን?
እረፍት ላይ ናት አሁን።
ማን ነው 40 60 የሚያደርገው?
ምስራቅ ቀጠናዎች።
ወይ ለእነሱ ትንበረከካለች እንዴ?
ደክሟታል መጨቃጨቅ።
አዎ።
እረፍት ገልብጠው ምራቅ እንዴት ተፋሽብኝ፣ ገልብጠው ምራቅ እንዳይተፉብኝ። ቱ ቱ አይደለም እሟ እሟ እሟ።
ኢምራን የሚባል ልጅ እኮ እኔ እስኪ እሁድን ቀጠሮ እንይዛለን እኔ እና እሱና የቀረውን ደግሞ ብዙ ነገር የቀረ ነገር ስላለ
አዎ።
አዎ ሄድበታለን እንሄድበታለን። በቃ ዝም ብለን እንትን
የራሳቸውን አጀንዳ እዛ ምስራቅ ቀጠና ይጨርሱ ብለን እኮ ነው ወደዛ ማንሄደው guys። እና ታውቃላችሁ እኛ ነን የዕለት እንጀራቸውን አጀንዳ ምንሰጣቸው፣ ከዛ እንገርባለን።
ስሚ።
መዝገብ ቤቴ ነይ ግቢ። እኔ እኮ ያለ አንቺ ህይወት የለኝም። አይኔ ሁላ እንዲህ ሳረግ አንቺ ላይ ነው የሚያርፈው።
ስሚ
ወይ።
የገዳሙ ጉድ የ21ኛው ደቂቃ ቪዲዮ እኔ እኮ በቃ ከዛ በላይ ስላልሄዱ እኮ ነው እንጂ እኮ ትንሽ ቢያናድዱኝ እኮ ለቀዋለሁ። ምን አገባኝ። 21 ደቂቃ እያገላበጡ ማለት ገዳም ውስጥ በድብቅ የተቀረጸ ቪዲዮ አይመለከተኝም።
ቆይ እሱን ቆይ እንጠቀምበታለን። ሌሎች እኔ በዚህ ሰሞን ራሱ የተላኩልኝ ነገሮች በጣም ብዙ ነገሮች። ሰው ግን የሚናገርለት ሰው ነው እንጂ የሚፈልገው የደበቀው ብዙ ነገር አለው። ታውቃለህ?
በጣም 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 አዎ በጣም።
ገረመኝ። ኦፓ ቴሌግራምሽን ስጭኝ። በተለይ እነዛ ሴቶች እንዲህ አይነት ነገር ያለባችሁ ሴቶች አናግሩኝ ነው ምናምን ብያችሁ ትዝ ይልሃል ስናገር።
ለዛ እኮ ነው ቅድም ቁጥራችሁን አልፈልግም ቁጥሬንም አልሰጥም እና በሌላ በመሰንጀርም በቴሌግራም user እንትን እሰጣችኋለሁ ያልኩት እኮ።
አዎ ከዛ መገመት የማልችላቸው ሁላ ሰዎች እንዲሆኑ እኮ እንዲሆኑ በተለይ አብዛኞቹ ይሄ ለእርዳታ ለቤተ ክርስቲያን ገንዘብ ይዋጣ ተብሎ ገንዘብ የሚልኩበት አካውንታቸው በኦንላይን ደግሞ ችግሮቻችንን ምናምን የነገርናቸው ሰዎች በሱ እያስፈራሩ ነው ምናምን ሲሉ እኔ በጣም ነው የደነገጥኩት።
አዎ።
ገባክ? ይሄ ከራቁት ቪዲዮ የባሰ private በሆነ ነገራቸው ባሉበት ሁኔታ ለእርዳታ በላኩባቸው ገንዘብ ግማሾቹ እንዲያውም የክርስትና ስማችንን ገንዘብ ስንረዳ ለተለያዩ ነገሮች ገንዘብ ስንረዳ የቤተ ክርስቲያን የክርስትና ስም ይሄ የጥምቀት ስማቸውን ይናገራሉ። ገባክ? ወለተ ገብረ የሚባለውን እና ከዛ በኋላ ይኸው እየታመምን እየቃዠን እንደዚህ ሆነ እንደዚህ ሆኖ እንደዚህ ሆኖ እንደዚህ እየተደረገብሽ ነው እያሉ እየተቀበሉን ነው። እንዴት አድርገን ነው የምናቋርጠው ምናምን ነገር ሚዲያ ላይ መተን መናገር አንችልም፣ ኦርቶዶክስን አሰደባችሁ ይሉናል። አስበው እንግዲህ ልክ እንደዛች እንደ ዘማሪዋ እንደ ዮርዳኖስ ልጅ አስወልዷት ሰውየው በተክሊል ሲያገባ ዝም እንዳሉት እ እ
እኔ ግን በጣም ነው የሚያናድዱኝ እንደዚህ የሚሉ ሰዎች ታውቂያለሽ አይደል ኦፒ? በጣም ነው የሚያናድዱኝ። ኦርቶዶክስን አሰደብሽ ይሉኛል ምናምን እና በየቀኑ እየደበቁ እንደዚህ አይነት ደፋሪ እንትኖችን እኮ ነው
ገንዘባቸውን ብዝብዝ
እያበዙ ያሉት። ደፍቼው ነው የሄደው።
ገንዘባቸውን
እኔ ደፍቼው አናቱን ብዬ በራሱ መስቀል።
አልሰማሽም? አራት ሴቶች ናቸው ትናንትና መጥተው ተደፍረናል ያሉት እኮ አራት ሴቶች እና አንድ ወንድ። አይገርምሽም?
አንደኛ ይሄ የራቆት ጥምቀት መቅረት አለበት። እንዴ ዮርዳኖስ ሰው ሲጠመቅ እኮ ለብሶ ነው፣ ልብስ ተዘጋጅቶልሽ ለብሰሽ ነው የምትጠመቀው።
ሲጀመር አያስፈልግም። መጠመቅ እኮ አያስፈልግም። ሰው በእውቀት መጠመቅ አለበት። የምን አባቱ ጥምቀት ነው? ለምንድን ነው የሚጠመቀው?
ሃይማኖቱ የውሃ ጥምቀት ያዛል።
ይህ እኮ ባህል እኮ ባህል ነው፣ አያዝዝም እኮ። ትክክለኛው የጥምቀት አጠማመቅ ምንድን ነው ብለሽ ብትጠይቅ አሁን መጽሐፍ ቅዱሳዊ ጥያቄ የትኛው ነው? የፕሮቴስታንት ነው ከነ ልብስ፣ የኦርቶዶክስ ነው ራቆት፣ ወይስ የካቶሊክ ከአንገት በላይ? የትኛው ነው ትክክለኛው?
ፕሮቴስታንት ነው እንደ Bible ኡ ከሆነ ሲጠመቅ ያየ ነው እንትን የሚሉት Bible ላይ
ያየነው እኮ አይደለም። ሄዱና በአብ ወልድ መንፈስ ቅዱስ አጥምቋቸው የተባሉ በምንድን ነው እንዴት ነው ያጠምቋቸው ከተባለ ማን አያውቅም፣ አይታወቅም።
ምክንያቱም እጃቸውን እየጫኑ ነበር የሚያጠምቋቸውም የነበረው።
የውሃ ጥምቀት አለ።
የገላትያንን የኤፌሶንን ጥምቀት ስርዓት ብታዩ በዘመኑ እጃቸውን ጭነው ሲጸልይባቸው በመንፈስ ተሞሉ የሚል አለ። ገባሽ? ያ ጥምቀት የውሃ ብቻ አይደለም፣ የመንፈስ ቅዱስም ጥምቀት ነው፣ ስርዓትም ነው።
የመንፈስም ነው።
የፕሮቴስታንቶቹ ጥሩ ነው፣ አንቺ እንዳልሽው የውሃ ጥምቀት ሙሉ
እስቲ ዮርዳኖስ ሄደ ስትጠመቅ ልብስ ለብሶ ነው ሰው የሚጠመቀው። እኔ እኮ የእኛ ሀገሩ ምን ጉድ እንደሆነ አላውቅም።
ዮርዳኖስ ከነ ልብስሽ ነው ስትጠመቂ።
እርቃንሽን
ትክክል። አዎ። ግን የኦርቶዶክሶቹ ከእርቃንሽ አልፎ የጥምቀት ስርዓቱ ራሱ ጤናማ አይደለም። ውሃ በፈለቀበት ቦታ ውሃ እየገደቡ ነው የሚነከሩት። ገባሽ? ጤናማ አይደለም እኮ የኦርቶዶክስ ጥምቀት እኮ guys ጤናማ አይደለም።
ምንጭ እየፈለጉ እየሄዱ ቤተክርስቲያን እየሰሩ
በ40 ቀናቸው አንድ ተጠምቀውም እኮ የሚበቃቸው አይደለም። ጥምቀት አንድ ነው። አሁን በመጽሐፍ ቅዱስ ጥምቀት አንድ ናት። ገባሽ? ሃይማኖትም አንድ ነው። እነሱ ውሃ በፈለቀ ቁጥር አጥረው በቆርቆሮ ዘመናቸውን በሙሉ ጭቅቂታቸውን እየወሰዱ እዛ ይነክራሉ። ጭቅቂታሞች።
በቃ አትድከሙ በያቸው። እግዚአብሔር እዚህ ጋር ነኝ የሚሰማቸው የለምና በቃ አትድከሙ፣ ወይ ወደሚሰማቸው እንትን አድርጉት።
የልጅነት ጥምቀት አንዴ ተጠምቀው አይ እኮ በቂ እኮ ነው። እንደውም በጥምቀት ራሱ አምናለሁ ካሉ የልጅነት ጥምቀት በቂያቸው እኮ ነው። በአብ በወልድ በመንፈስ ቅዱስም አንዴ ተጠምቀዋል። ከዛ መጠመቅ ያለባቸው በወንጌል ነው፣ በእውቀት ነው። ከዛ መጠመቅ ያለባቸው በስራ ነው፣ በመንፈስ ነው መጠመቅ ያለባቸው።
ትክክል።
ውሃ እየገደቡ ጭቅቂታቸውን በየቦታው መንከር። እኔ እኮ ለዚህ እኮ ነው ኦርቶዶክስ ጎጂ ባህል ሆኗል እኮ የምልህ እኮ ለዚህ እኮ ነው። የኔ ገድለ ሶዶማውያኔ።
የኔ ድርሳነ ዑራኤል ፖለቲካ ነው እኮ ራሱ ፖለቲካ ነው።
በጣም አፈወርቂ።
አዎ።
ወንድ ልጅ እኮ ይወሰወሳል።
እርቃናቸውን እዛ ይቀመጣሉ።
እርቃኗን
የአየር ላይ ጋኔን ይደክላቸውና ሲሄዱ ሲመለሱ
እ?
የትኛውም ወንድ ልጅ ይወሰወሳል የሴት ልጅን እርቃን ሲያይ።
ሩብ ይሆናሉ አብዛኛው።
አስብ ደግሞ ቀን ሙሉ ምን ያህል ሰው እንደሚጠመቅ።
Thank you.
እኔ እውነቱ ልንገርሽ፣ እኔ ባያት ማለት የፈለገ መንፈሳዊነት ውስጤ በመንፈሳዊነት ቢሞላ ለበልባታለሁ እንጂ እንትን አልላትም። ራቁቷን ወጥታ ለምን እንትን እለቃታለሁ? በዛ ላይ ቺኮች፣ በዛ ላይ ጉች ጉች ያሉ ጡቶችን አይቼ እንዴት ይሆናል? ትቀልጃለሽ እንዴ?
ጉች ጉች ያለ ጡት አንድ እንትን ትዝ አለኝ። ህፃን ልጅ ነኝ ህፃን ልጅ ናት ብዬ ክንዴ ባንተርሳት ሸርተት ሸርተት አለች ልትማገድ ከሳት አባ ይባርኩኝ እያለች በቀሚስ ውስጥ እሱ እኮ የለ በእጃቸው መስቀል በቀሚሳቸው ውስጥ ደግሞ ታውቃለህ ጎራዴ ይዘው የሚዞሩ ሰዎች ናቸው። ኦ ጉድ እኮ ነው።
ወይኔ እኔ ግን ተመልሼ በቃ
ቀሚሳቸውን ሲያወልቁ እኮ ግብዳ ግብዳ ጎረምሳ ናቸው።
ቅስና እኔ በቃ እንትን እያለኝ ነው አሁንስ በቃ ድንግል ድንግል ሴቶችን ለመለብለብ።
እዛ በስፋት አለ ብለህ ነው።
እንዴ ቀላል እንዴ ያልተነካ እኮ ነው። ትቀልጃለሽ እንዴ?
Demand ኡ በጣም ከፍተኛ ነው። ተው፣ እኔ አልነካካም ብያለሁ። አታነካኩኝ ታማኞች።
እኛ እያነበብን ያለነው ህጉን ነው። ምን
ግን የምር እኔ ደፋሪ ወንድ የትኛውም የሆነ ቄስ ሆነ ወንድ normal ይሄ ማንኛውም ሰው ሆነ ፈንክታችሁ ድፉት። እሺ።
ደፋሪ አይ ደፋሪ ብቻ ሳይሆን ንስሐ አባት የሚባለው በቃ በተቅማጥ እንደሚሞት እንትን ማድረግ አለባቸው።
ደፋሪ ደጋሚነትን አትሂዱ። በቃ ፍትህ
የሆነ መርዝ ሰጥተው መገላገል አለባቸው። አይጠቅምም፣ ውሸት ነው።
ፍትህ ምናምን እያላችሁ አትዙሩ። ፍትህ ማንም አይሰጣችሁም። ፍትህ በራሳችሁ እጅ ነው። ፍትሐዊ ባልሆነ ዓለም ላይ ፍትህ መፈለግ ራሱ ደደብነት ነው።
ትክክል።
እና ባህሩን ሰላም እንበላቸው እስኪ ፍቅር ይዝነብበት።
አዎ።
ባህርያዬ እስኪ ድምፅ አውጪ፣ ቃል አውጪ፣ ቀውጢ።
እንዴት አደራችሁ? አይሰማም?
ተኝተሽ ነው እንደ የምታወሪው? ትራሱን ከላይሽ ላይ አንሺው።
አሁንስ እንዴት አደራችሁ?
አሁን ይሰማል።
እንዴት ነሽ መዝገብ ቤቴ?
ደህና ነኝ አልሐምዱሊላህ። እኔ መቀሰፍ አልፈልግም። በቅዱሳን ላይ አትዘባበቱ።
ትናንትና እኔ እኮ በአንቺ ምክንያት እኮ ትናንትና ለማይሰጥ ሰው ልብ ሰጠሽ ለቅሶ ቢደርሼ መጣሁ። ደግሞ ዛሬ ከቅዱሳን ጎን ቆመ።
ስትረግጡኝ ነበር አሉ ረስቼው። አንቺ የሆነ ቤት
ነገሩ ታውቂያለሽ፣ ኦፓል ብኩርናዬን ነጥቃኛለች።
እጅ በጣም ከባድ ሰው እኮ ናት ባህሩ።
ኧረ ትላንት የሆነ ቤት ሲረግጡኝ ነበር አሉ። አንቺ ምን አጥፍቼ ነው?
እዛ አበባ ስለሰጠሽ ነው አብዛኛው ቤት ነው ወይስ ሌላ ቀጠና?
እኔ እኮ አውቄ ነው የሰጠሁት። ሶስት አበባ ነው የሰጠሁት። በነገራችን ላይ ቤቷን ሄዳ ከፍታ እንደምታወራም እርግጠኛ ነበርኩኝ።
በቃ 665ን አደነቀች ብታይ። 665 ጀግና ተቋም፣ ከተበደሉ ጎኑ ቆም ጠንካራ ተባልን። አብረናት ሄደን ሀዘንሽ ሀዘናችን ነው ብለን ከጎኗ ቆምን። አንቺ ያደረግሽው ነገር ግን
ያው ሳይታወቅ አባል እያፈራሁላችሁ ነው። ልታመሰግኑኝ ይገባል። እኔ
አዎ ጥረትሽን እናበረታታለን። 3 6
አባል የሆነ ሰው ሊያደርገው የሚገባ ነገር መግለጫ እንሰጣለን። Bio ላይ ማስቀመጥ ያለበት የሆነ የራሱ የሆነ ምልክት አለና እሱን እንጀምራለን። ካልሆነ ልንተዋወቅ አልቻልንም።
መለየት አልቻልንም። አባልና ሊዱ አሁን ሊዱ የሊዱ ይለያል።
ነገራችን ላይ ከእነዚህ ሴቶች ተጠንቀቅ እሺ። በጣም ኮድ አላቸው የራሳቸው የሚያወሩበትና አንዳንዴ ጦጣ ያደርገዋል። እንዳታምናቸው።
እነዚህ
የራሳቸው እንትን አላቸው።
እነዚህ ነው እነዚህ ኧረ አላምናቸውም። እኔ ትቀልጃለሽ።
እንዳታምናቸው።
ኧረ ማንንም አላምንም። አመሰግናለሁ ወብሰም እንደውም እኔና አንቺ በውስጥ ማውራት አለብን።
ያለኛ ባዶ እንደሆናችሁ ማወቅ አለባችሁ።
ኧረ ባጠባሁ ጡት ባጠባሁ ጡት እንደዛ አይደረግም ባቢ።
በነገራችን ላይ
ሊዱም አለች በዛ ላይ።
እኔ ስጣቴን አላስጠባውሽም። አንቺስ በማላውቀው ቋንቋ እነሱ ጋር ታወሪያለሽ ተባለ።
እኔና
ያጠባውሽ ጣቴን ይርገምሽ።
መዝገብ ቤትና እኔማ ህቡዕ የሆነ ኮድ
አይ መሰለሽ ወጥቷል።
ወይ
ማርያም እኮ ነው ኢየሱስን እነዚህን ሰዎች ይቅር ካላልክልኝ ምን ጡቴን እቆርጣለሁ ነው ምናምን ያለችው ገድል ላይ ምናምን ትዝ አለኝ ባቢሎን ሲናገር።
አዎ ጡቴን እቆርጣለሁ፣ ጡቴን እቆርጣለሁ፣ ልብሴን እቀዳለሁ ምናምን አለች። ምስኪን
ማነች?
ማርያም ናት። እንደዛ የሚል ደግሞ ሌላ ገድል አለ።
ለኢየሱስ እኮ ነው እንደዛ ያለችው።
ከገሃነም ለልጇ ነው አይደል እንደዛ የምትለው? ይገርማል። የዛ ቤት ጉድ እኮ አንዳንዴ ዝግመተ ለውጣቸውን እንዳልጨረሱ ይሰማኛል። በተለይ ገድላትና ድርሳናቶቻቸው ሲነበቡ ባቢ ስኳሪ ውርድ አፍራለሁ።
እንዴ ሊዱ bio ዋ ላይ ምንድን ነው የሚለው? ክብር ለዳመናው አምላክ።
አንተ ገና ሰው አላወቅም አልኩ እኮ ሴትዮዋ ርቃ ሄዳለች።
በቃ እኔ bio ላይ መጀመሪያ ላይ የለም የሆነ II 3 የሆነ የአይን ምልክት የለም። እሱንም ጨምሪበት በቃ።
ወይ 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 ቀጥታ ነው በቴሌቪዥን የሚያወግዟት በጊዜው።
አይ መልካም ነው። እሱን ማድረግ አለባት። የሚገርምሽ
ይላል። በቃ ክትባት ከዚህ ነው የሚጀምረው። ተከተበች። አሁን እቺ ልጅ
አታረጊ ሊዱ አይኑን አታረጊውም። ሊዱ የእኔም ራሱ ላደረሽ አልችልም።
ኧረ ኧረ ታድርግ። ኧረ ኧረ normal እኮ ነው። አድርጊ ዝም ብለሽ።
እንዲያው ልክ እንደ ሲኖዶሱ መከፈል ተከፍለው ለሁለት ነው የሚያለቅሱት።
እኔ እኮ አንቺ ችግርሽ ማለት ነው ልክ ሰው አይኑ ሲገለጽ ለምንድን ነው መልሰሽ እንዲህ እንዳታረጊ እንደዚህ እንዳታረጊ የምትይው?
እኔ እኮ እሱ እኮ ነው የሚገርመኝ። አሁን እኮ እኔና ኦፓል የሚለያየን ነገር እኮ እሱ ነው። ሰው ሊነቃ ሲል እንትን ታደርገዋለች። ና ና ና ና ትመልስለዋለች። ወዴት? በቃ መደደብ አለበት ትንሽ። እንደዛ የሚባል ነገር የለም። ሰው ከነቃ ነቃ ነው በቃ። ብድግ ማለት አለበት፣ መንቀሳቀስ አለበት፣ ጉዞ መጀመር አለበት፣ የራሱ ዓለም መፍጠር አለበት። አስፈላጊ አይደለም።
እሳ ራሷ ትደነብራለች በእነሱ በደንበር እና ረፊ።
አዎ ከሃይማኖት መስራቾቹ እሷ ቀደመች። ሊዱ መስራቿማ መጣ እኮ ዛሬ live ላይ ተኝታ ቪዲዮ ከፈተች። ልትወጣ ነው እኮ እንዴ! ታዋርደን ልታስበላን እኮ ነበረ እኮ። ና እስኪ ጴላ፣ እኔ እኮ በስድስት ሴቶች ተከብቤ ያለው ና እርዳኝ። አንድ ለስድስት እያጫወትኩ ነው። ና ዓለም በመሰዳደብ ሰው አይታነጽም። ትክክል ነው አለምዬ፣ በመሰዳደብ ሰው አይታነጽም። ትክክል ነው። ና ግባና እስኪ የሆነ ሀሳብ ስጠን ወንድም።
ማሂ አንድ ነገር ትበል።
ቆይ ዓለም የስላሴ አማኝ አለ ከታች ገብቶ አንድ ምክር ቢለግሰን መልካም ነው።
እኛማ ምክር እኮ እንቀበላለን።
አዎ።
ደህና አደራችሁ?
ቤላ እንዴት ነህ? ቅድሚያ ለአባላችን ሰላም ነው።
አማን ናችሁ? እንዴት ነው?
አንተ ገዝቱ እንዴት እንደሚያምር በከሃዲዎችና በአማኞች ነው የተዋበው። የሚገርም ነገር።
ተከባል፣ በጣም ተከባል። በተኛውበት እኮ የሆነ ነገር አንቀዠቀዠኝ፣ ተነስ የሚል ነገር አሳየኝ። እንዴ!
ልኬልህ ነበረ እኮ መንፈስ። አይ እንትና አለም እስኪ የሆነ ምክር ልግሳችኋለሁ።
ኦፓ እንዴት ነሽ?
ሃይማኖት በእንደዚህ አይነት ጸባይ አይታነጽም። የሰው ልጅ በስድብ አይታነጽም። ሃይማኖትም በእንደዚህ አይነት ነገር ሰው አይጣራም እያለን ነውና አለም ሰላም ብለናል።
እንዴት ናችሁ? እንዴት አደራችሁ? ሁላችሁም ሰላማችሁ ይብዛ እንደየእምነታችሁ።
ሴት ነሽ። እሺ ሰላም ላንቺ ይሁን። የ665 አማኞች ነን። የዳመናው አምላክ ክብር ለዳመናው አምላክ።
አይ እኔ ማለት መካሪ ምናምን ሆኜ አይደል። ኦ እንደዛ ነው እንዴ? Okay። አይ እንደዛ ከሆነ እኔ የእስልምና እምነት ተከታዮች መስላችሁኝ እንጂ እንደዛ ለየት ያለ ከሆነ ስለማላቅ ያው ብዙ መናገር አልፈልግም። ሙስሊሞች መስላችሁኝ ነው።
አሉ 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 አይ አሉ አሉ እነ ሩሃይና እነ ሩሃይና አሉ፣ እነ ባህሪያ አሉ።
ምክንያቱም ብዙ ማከብራቸው ሙስሊሞች ስላሉ እንዲህ አይነት ምግባር ስለሌላቸው እነሱ ነው።
አውሰም ደግሞ ዛሬ እሰልማለሁ እያለች ነው። እና ቀጥይ። እንዴት ነው? ምንድን ነው የምትሰጪን ምክር?
አለም ከኢትዮጵያ ነው የገባችው፣ እርግጠኛ ነኝ። ኔትወርኩ ያስታውቃል።
ለዛውም ከበረሃ።
ሻወርና ምክር ግን ከራስ ነው የሚጀምረው። መጀመሪያ እዛ ሰፈር ብትመክር አይሻልም?
አለምዬ አለም።
ምን አልሽ እህት አለም? አቤት አቤት፣ አልሰማም።
ሻወርና ምክር ከራስ ነው የሚጀምረው። መጀመሪያ እዛ ሰፈር ብትመክር አይሻልም? ስድብ በጣም በስፋት በደርዘን ምናምን።
አይ እኔ እዛ ሰፈርም ቢሆን እናገራለሁ፣ እንደዚሁ እዛ ሰፈርም ቢሆን እናገራለሁ። ምክንያቱም ከዚህ በፊት even ቤቴን ከፍቼ ጥያቄ ጠይቄ ነበር በእስልምና ላይ ሰው ሁሉም ግን የነበረው feedback ስድብ ነው። ከዛም ከዚህም እኔ ለሁሉም ነው ለማንም አይደለም እየተናገርኩ ያለው ለሁሉም ገባሽ? የሰው ልጅ እኔ ማምነው አምላክ ወይም የኔ አምላክ ትክክለኛ አምላክ ነው። የሰው መዳን የሚያስጨንቃችሁ ከሆነ በስድብ አይደለም። ገባችሁ? በስድብ ሳይሆን ትክክለኛ በቃ አስተምሮታችሁን አስተምራችሁ እንድትመልሱኝ እንጂ እኔ የቆምኩበትን ሃይማኖት እየተሳደባችሁ ወደ እናንተ ልመጣ አልችልም። ግን ትክክለኛ በቃ ስህተት ነው የምትሉትን ነገር በአስተምሮታችሁ መሞገት፣ እናንተ ጋር ያለውን እውነት ደግሞ መንገር፣ የዛን ሰዓት እኔ ይገባኛል ማለት ነው።
እኮ እየተሳደበ ያለው ማን ነው? አሁን ለምሳሌ ሰው የሚሳደቡ ሰዎች አሉ፣ እነ እፎይ ምናምን የሚባሉ ተሳዳቢ ሰዎች አሉ። እነሱ ጋር ገብተሽ ይሄን ሀሳብ አንስተሽ ታውቂያለሽ? ብያሽ ተቃውሞሽ ታውቂያለሽ?
ያ እኔ የማንም ሃይማኖት ሊሆን ይችላል። ማንም ሃይማኖት በስድድብ አንተን ይላል ይታነጻል ብዬ አላምንም። እፎይ ጋር ግን የመግባቱ እንትኑ የለኝም። እሱንም መሞገት በቃ ትክክለኛ አስተምሮ ያልሆነውን ይሄ ትክክለኛ አስተምሮ አይደለም፣ ይሄ ነው ትክክለኛ የኛ የሙስሊሞች ብላችሁ ቅድም ብላለች እኮ ሻወርና ምንድን ነው ከራስ ይጀምራል ብላለች። So በራሳችሁ start ማድረግ
እኮ ምልሽ እኮ አሁን እኮ አሁን ለምሳሌ መሞገት በሚለው አንድ ሰው አማኝ ነኝ፣ ስብከት ሰብካለሁ፣ አስተምራለሁ የሚል ሰው ብድና መባዳት የሚባሉ ቃላቶችን እያወጣ ከአንደበቱ የሚናገር ሰው ምን ብሎ ነው አንድ ሃይማኖተኛ እሱ ጋር የሚያወራው?
እኔ አሁን አባክዬ እኔ ማለት የተናገሯቸዋቸው ነገሮች ጥሩ ስላልመሰሉኝ ነው። እኔ like እንደ ሰውኛ እንደ human ምክንያቱም ሙስሊሞችንም ጠይቄ ነበረ ጥያቄ ስለነበረኝ ሲመልሱልኝ ነበር በጨዋነት እና እዚህ ጋር በ comment ያ ወይ
እኔ ነገርኩሽ እኮ እኛ ጋር ችግር የለውም፣ ችግር የለውም። አይ እኛን አይደለም እህቴ የጠየቅኩሽን እኮ አልመለስሽም እኮ። እሱ ሰውዬ እንደዚህ አይደረግም ብለሽው ታውቂያለሽ ወይ ስልሽ፣ አይ እሱን እኮ ትክክለኛ ያልሆነ ነገርን መሞገት ነው አልሽ። መሞገት የምትችይው ስነ ስርዓት ላለው ሰው፣ ለሃይማኖት ክብር ላለውና ሃይማኖትን ለሚወድም ለሚያከብርም ሰው እንጂ እኔ የነገርኩሽን ቃላቶችን እያወጣ ሰዎችን የሚያንቋሽሽ፣ የሴቶችን ክብራቸውን እየያዘ የሴቶችን ክብር ዝቅ የሚያደርግ ሰው ተቃውሞች ታውቂያለሽ? ማድረጉ ትክክል ነው? አሁን ለምሳሌ እንደ ዓለም አንቺ
ይኸውልህ ወንድሜ እኔ ትክክል ነው አላልኩም። እንደዛ ካደረገ እንደዛ አይነት ቃል word ኦችን ከተጠቀመ ትክክል አይደለም። በቃ እኔ አሁን ለምሳሌ ኦርቶዶክስ ነኝ። በእኛ ሃይማኖት የማንም ሃይማኖት እንዲነካ ማንም እንዲሰደብ አይፈቀድም።
ትክክለኛ አስተምሮውን አስተምረው ሰው ያመነ የተጠመቀ ይድናል። Of course በቃ ያንን አስተምረው እንዲመለስ እንጂ ከዛ በተረፈ ለስድድብ የሚሆን አንድም ቃላት የለም። ያ ራሱ የራሱ ራሱ ነው responsibility ውን የሚወስደው እንጂ ክርስቲያን ሁሉም አይደለም። እኔ እፎይን አልወክልም፣ ማንንም አልወክልም። እኔ ራሴን ወክዬ ነው የምናገረው።
ዘለፋና ስድብ ልዩነቱ ምንድን ነው?
ምን አልከኝ?
ዘለፋና ስድብ ልዩነቱ ምንድን ነው?
The same thing.
Okay፣ እኩል ከሆነ ሁለተኛ ጢሞቴዎስ 2:4 ላይ እየዘለፍክ አስተምር ነው የሚለው።
እሱን ምናልባት የራሱ ፍቺ ይኖረዋል። አባዬ እኔ አሁን ስለ Bible ላወራ አይደለም፣ እውቀቱም ስለሌለኝ ላወራ አይደለም።
አይ
ግን የምትናገር
መሰረት የምናደርገው Bible አይደለም። መሰረት የምናደርገው
እኮ የራሱ አውድ አለው አባኪያ። ይኸውልህ መጽሐፍ ቅዱስ ሲፈታ የራሱ አውድ አለው።
የምን አውድ ነው? አይ ገስጽ ገስጽ ምከርም እየዘለፍክ ማስተምር ነው የሚለው። ስለዚህ እኔ እየዘለፍኩ ባስተምር መጽሐፍ ቅዱስ እንዳለኝ የመጽሐፍ ቅዱስ መሰረት አድርጌ እችላለሁ ማለት ነው።
እኮ ይኸውልህ ከሚያውቁ ሰዎች ጋር ይሄን ነገር ልክ አሁን አንተ እኔን እንደምታወራበት በተረጋጋ መንገድ ማለት ነው። እኔን እንዳወራህበት ከሚያውቁ ሰዎች ጋር እኔ ላገናኝህ እችላለሁ። እዚህ ጋር አሉ ቲክቶክ ላይ መጽሐፍ ቅዱሱ ይሄን ለምንድን ነው የተጠቀሙ ብለህ መጠየቅ ገባህ? እኔ አሁን ስለ ቁርአን የሆነ ጥያቄ ቢኖረኝ አንተን ነው የምጠይቅህ አይደል?
ማን ነው እሺ የሚያውቀው?
ሙስሊም ከሆንክ ምን አልከኝ?
አዋቂው ማን ነው? እኔ ነግሬሻለሁ ምን እንደሆንኩ። አዋቂው ማን ነው ላገናኝህ እችላለሁ ያልሽው?
Okay። አንተ ስለዚህ so አንተ እኮ ሃይማኖትህን አላውቀውም። ሃይማኖትህን ስለማላውቀው አሁን እዚህ ጋር ከአንተ ጋር ማውራት የለብኝም።
ምን ይሰራልሻል? እንትን መገፋፍ እንትን እኮ አይደለም። የኔ ሃይማኖት ማወቅ እኮ ግዴታ አይደለም። አንድ ሰው ሲጠይቅ እኮ ስለ አንቺ ሲጠይቅሽ አንቺ ነሽ መመለስ ያለብሽ እንጂ ሰውየው ማን እንደሆነ አስፈላጊ አይደለም። ማወቅ አለማወቁ ትርጉም የለውም። ይሄ ነገር እንዴት ነው ተብሎ ሲጠየቅ ከአንቺ መስጠትም መመለስም ያለብሽ አንቺ ነሽ። ያ ሰው ምንድን ነው የሚለው ግን ምንም ትርጉም የለውም። የፈለገ ቢሆንስ የፈለገ ይሁን፣ በሃይማኖትሽን ትክክለኛነትና እውነተኛነትን የምታምኚ ከሆነ አይ ይሄ ነገር እንዲህ እንዲህ ነው ተብሎ ነው የሚመለሰው። እሱ ሁሉን ተይውና ሁሉን ተይው። በድርሳናትን ታምኛለሽ እንደ ኦርቶዶክስ ልጅ?
የማምንባቸው አሉ፣ የማላምንባቸው አሉ። የማላምንባቸውን እጠይቃለሁ። ምንድን ናቸው እነዚህ ነገሮች? ለምንድን ነው የተጻፉት? ምን እንደሚያመለክቱት እ?
አይቻልም ይላል መጽሐፈ ሰይፈ ስላሴ መጀመሪያ ላይ አይቻልም ይላል። በእነዚህ መጽሐፍት አለማመን አይቻልም ከኦርቶዶክስነት ያስወጣል ይላል።
እኔ መሰረቴ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ደግሞ ግር ያሰኘኝ ነገር ካለ ቅድም እንዳልኩ ከአባቶች እግር ስር ቁጭ ብዬ እማራለሁ። መሰረቴ መጽሐፍ ቅዱስ ነው። ገድላት፣ ድርሳናት ምናልባት የክርስትና ማጠናከሪያ ወይም ደግሞ like እነዛ ሰዎች ስለ ክርስትና ተጋድሎ ያደረጉትን
አይደለም እንደዛ አይ ምንድን ነው የሚለው መሰለሽ እህቴ፣ ድርሳናትን አለመቀበል ከኦርቶዶክስነት ያስወጣል ነው የሚለው። አለመቀበል አይደለም አንድም ቃል እሱ ብቻ ሳይሆን እንደ መጽሐፍ ከመጽሐፍ ቅዱስ ጋር እኩል ናቸው የሚልም አለ። ድርሳናት ትቀበያለሽ አትቀበይም? አንቺ እኮ የምትገዢው በቤተ ክርስቲያኗ ሕግ እንጂ የራስሽን ሕግ ቀርጸሽ እኮ አይደለም።
No፣ እንደሱ የሚል የለም መጽሐፍ ቅዱስ ላይ ከቃሌ መጨመርም መቀነስም አይቻልም ነው ያለው።
ኧረ አለ አለ
ስለዚህ ከመጽሐፍ ቅዱስ እኩል አይደሉም፣ በመጽሐፍ ቅዱስ ግን ይመዘናሉ።
አለ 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 የለም፣ እንደዛ የሚባል ነገር የለም። አባቶች እኮ እየጮሁ ያሉት እኮ ምንድን ነው? ቤተ ክርስቲያኗ መጽሐፍ ቅዱስን ጥላ መመሪያዋ ድርሳናትና ገድላትን ስላደረገች አንፈልግም ብለው እየወጡ ያሉ አባቶች እኮ በዚህ ምክንያት እኮ ነው። ላሰማሽ እችላለሁ።
አይ እኔ ለምሳሌ እኔ የራሴን ነው normally እኔ ስለ ቤተ ክርስቲያን አሁን ቤተ ምን አልከኝ?
ገባሽ? እኔ ትቀበያለሽ ትቀበያለሽ አትቀበይም?
ምኑን ነው የምቀበለው?
ድርሳናትና ገድላትን።
እቀበላለሁኝ። ስቀበል ግን ለእኔ የሚጎረብጠኝ ነገር ካለ እጠይቃለሁኝ አልኩ። ምክንያቱም በእኔ አቅም የሚፈቱ ላይሆኑ ስለሚችሉ እጠይቅና ያንን ነገር ከአባቶች እረዳለሁ።
አሁን ለምሳሌ ሴት ከሴት ጋር ተሳስማ ልጅ ተወለደ ተባለ።
ገባ?
ይሄ ነገር አይ አያስፈልግም ትክክል አይደለም ብለሽ ነው የምታልፊ ወይስ ወደ አባቶች ሄደሽ ነው የምትጠይቂው? ምን መልስ አገኛለሁ ብለሽ ነው ወደ አባቶች ሄደሽ የምትጠይቂው እንደዚህ አይነት ነገር?
እንዴ ትክክል አይደለም። ሲጀመር እንደዚህ አይነት ነገር አላምንም። እኔ ስለማላምን በቃ አላነበውምም። ካነበብኩት ደግሞ እንደ አጋጣሚ ካነበብኩት እጠይቃለሁ። ይሄ ለምን ሆነ ብዬ እጠይቃለሁ። ስጠይቅ መልሱ አጥጋቢም
አንድ ጓደኛችን ምን አደረግነው መሰለሽ? አንድ ጓደኛችን እንደዚህ አይነት ነገር አለ አልነው። አለ እንዴ እንደዚህ ነገር አለ? አዎ አለ አልነው። እና ሄደና መጽሐፉን ገዛው፣ ጠየቀው። ገባሽ? አይ ይሄ እኮ ለአንተ ሳይሆን ቆሎ ለሚቆረጥሙ ሰዎች ነው ምናምን ብሎ ሰከሰው።
እና ሰውየው አሀ እንደዚህ ነው እንዴ፣ እኔ በእኔ አእምሮማ ልትጫወት አትችልም ብሎ ዝም ብሎ ሄደ ወጣ፣ መጥቶ ነገረን እዚህ ጋር። አንቺ አሁን እንደዚህ አይነት ነገር አለ። እሱ ብቻ አይደለም፣ ድርሳናት የሚባሉ ሁሉ ነገራቸው ምንድን ነው? ትልልቅ ሰዎችን እነ ድንግል ማርያምን እነ ክርስቶስን ክብራቸውን ዝቅ የሚያደርግ መጽሐፍትን ነው። ገባሽ? ክርስትና ዱቄት የሚያደርግ መጽሐፍትን ነው። ገባሽ? ትርጉም የለውም። የምቀበለው አለ የማልቀበለው አለ ብለሽ ስትይ አንደኛ ነገር ትክክል አይደለም መጽሐፍቱ የምትቀበይ ሰው ከሆንሽ ማለት ነው። ምክንያቱም ምንድን ነው መጥተሽ ምን አደረግሽ? መከርሽን። እንደዚህ ነው የሚደረገው፣ እንደዚህ ነው የሚደረገው። እኔ ምን ይዘሽ ነው አንቺ ሰዎች ጋር የምታወሪ ነው? አንድ ሰው ድርሳናትን እቀበላለሁ እያለ ሰው ጋር እኮ ልታወሪ እኮ አትችይም እኮ፣ አይቻልም እኮ። የፈለገ ጸባይ ቢኖርሽ እኮ ድርሳናትን ይዘሽ ሰው ጋር ልታወሪ አትችይም። ለምን እንዲህ ክርስትና
የድርሳናት ትርጉም ምንድን ነው? ድርሳናት ማለት ምን ማለት ነው? ትርጉሙ ምንድን ነው? ድርሳናት እንደዚህ አዋልድ መጽሐፍ ማለት ምን ማለት ነው?
እኔ ምን አውቃለሁ? ምን ማለት ነው?
So what? ስለማታውቀው ነገር ነው እኮ እያወራህ ያለኸው። ለዛ እኮ ነው አባዬ። እኔ ቢያንስ ትንሽ into አለኝ።
ምን ማለት ነው እኮ ንገሪኛ።
ምክንያቱም መጽሐፍ ድርሳናት ማለት ለምሳሌ እኔ አሁን የሆነ ጊዜ የሆነ በክርስትና ጠንካራ ሆኜ የሆነ ነገር ልሰራ እችላለሁ። ሰው ነኝ፣ አምላክ አይደለሁም። ከአምላክ ጋር በፍጹም የምወዳደር አይደለሁም። ግን አምላክ በእኔ ላይ አድሮ ተአምራትን ሊያደርግ ይችላል። ያ ተአምር ሰዎች ሊጽፉት ይችላሉ።
እንዴ
ያ ምን ነው ሰዎች ሊጽፉት
እሺ፣ አይ የማውቀው ነገር አለ አታውቅም ስላልሽኝ እኮ ነው። ምን ልትለኝ ነው? እየጠበቅኩ ነው እኔ ድርሳናትና ገድላትን እኔ ከማውቀው ውጪ ሌላ ሚስጥር ካለው ምንድን ነው ብዬ እየጠበቅኩ ነው።
ድርሳን ማለት like የሆነ ሰው ወይም ደግሞ የሆነ ቅዱስ ሰው የሰራው ተአምር እንጂ ከመጽሐፍ ቅዱስ ጋር አይገናኝማ። አንተ እኮ ከመጽሐፍ ቅዱስ ጋር እኮ አገናኘኸው እኮ፣ አይገናኝም።
ይገናኛል። መጽሐፉን ያገናኘው እኔ አይደለሁም አልኩሽ እኮ።
መሰረቱ የክርስትና መሰረት መጽሐፍ ቅዱስ ነው።
እኔ ይገናኛል መቼ አልኩሽ? መቼ አልኩሽ? እኔ
እሱን ካልተቀበልሽ ክርስቲያን መሆናችን አልከኛ። እኔ
መጽሐፉ ነው የሚልሽ። የቤተ ክርስቲያኗ ሕግ ነው እኮ። እኔ እኮ አይደለሁም ያልኩት እኮ። በእነዚህ መጻሕፍት አለማመን ከኦርቶዶክስነት ያስወጣል ይላል ሕጉን ያልኩሽ እኔ። እሱ ብቻ ሳይሆን አንድ ቃልም አለመቀበል።
የቤተ ክርስቲያኗ ሕግ አለ። የቤተ ክርስቲያኗ ሕግ አለ እንደዛ የሚል የቤተ ክርስቲያኗ ሕግ ቤተ ክርስቲያኗ የምትተዳደርበት አለ።
አዎ።
Okay፣ እሱ ካለ እንግዲህ የቤተ ክርስቲያንን ሕግና ስርዓት የሚያውቁ ሰዎች ጋር አውራ፣ እኔ እማራለሁ ከስር።
አዎ።
ይሄ የቤተ
ጠይቂያ። ታዲያ ካላወቅሽ እኮ አላቅም ነው የሚባለው እንጂ አታቅም ብለሽ እኔ እንትን እያደረግሽኝ እኮ ነው።
የለማ የለማ እንዲህ ከመጽሐፍ ቅዱስ መሰረቷ ነው።
እኔ መጽሐፍ ቅዱስ ጋር እኩል አይደል
ይኸውልህ መጽሐፍ ቅዱስ የቤተ ክርስቲያን መሰረት ነው።
አይደለም።
Yes ነው እንዲህ ከመጽሐፍ ቅዱስ ውጭ መመሪያ የላትም።
አይደለም። አንቺ ነሽ እያልሽ ያለሽው አይደለም።
Anyways እኔ ልልህ የገባሁት የሆነ ንግግራችሁ ደስ ስላላለኝ ነው። ምክርም ሳይሆን ቢሆን ብዬ ያሰብኩትን ነው። እናንተ ከእኔ የተሻላችሁ ሰዎች ልትሆኑ ትችላላችሁ። ነንም ብላችሁ ነው ቤት ከፍታችሁ 600 ምናምን ሰው አለ። ሰው ይሄ ሁሉ ሰው ስድብን ከሚሰማ በመሰረቱ የአንተን እምነት አላውቀውም፣ ግን የእስልምና እምነት ተከታዮች ካላችሁ ቁርአናችሁን አስተምሩ፣ እኛም እንማር። እውነት ካለ ሰው ይድናል፣ እውነት ከሌለ ደግሞ እውነትን ይፈልጋል። Bro ዬ so ይሄ አጉል ቃላት መወራወሩ ሰውን አያንጽም። ምናልባት እንደ ሰውኛ like የቲክታኩ ራሱ ነገሮችን ማጋጋል ደስ ስለሚለው ሰዎች ሊሰበሰቡልህ ይችላሉ፣ attention ፈልገህ ከሆነ።
ኧረ attention አልፈልግም። እኔ የሚገርምሽ ነገር እኔ አንዳንዴ የምታወሩት ነገር ልንገርሽ፣ ከፈለግሽ እኔ የራሴ ቻናል፣ እኔ እንደዛ አይነት ሀበሻ የሚባለው ሰው ጉዳችሁን የራሳችሁን ማንነት እዚህ ጋር መጥታችሁ ማንጸባረቅ የለባችሁም። አይገርምሽም? እኔ ብዙ account ኦች አሉን። ከፈለግኩ እዚህ ጋር ሳይሆን የዩቲዩብም አለኝ። ቁጭ ብዬ እንትን ማድረግ እችላለሁ። እኔ ሰው የሚሰራውን ስራ ገንዘብ እየከፈለ ነው ራሱ እኔ እንትን ምንድን ነው post ማደርግለት። እኔ እንትን አይደለሁም attention ፍለጋ ምናምን። እኛ እዚህ ጋር ተራ ሰዎች አይደለንም። አንዳንዴ ሰው መናገር የማይፈልገው እንዲናገር አታድርጉት። ራሳችሁ የምትፈልጉት ነገር ሰው እንደፈለገ አድርጋችሁ እዚህ ጋር ማውራት የለባችሁም። እኔ ምንም አልፈልግም። ገባሽ? ለመታወቅም ለ attention ም የሚመጣ ሰው የለም። ለመታወቅም ማንንም ሰው ከመታወቅ በፊት እንታወቃለን። በምንታወቅበት ጉዳይም እንታወቃለን። እዚህ ጋር ያለ ዘገምተኛ ትውልድ አወቀን አላወቀን ለእኛ ምንም የሚጨምረው የሚቀንሰውም ነገር የለም። ገባሽ? እናንተ ሰው ሁኑ ተብላችሁ ስትባሉ ግን አይ አይደለም፣ እኛ ሰዎችንን እንደው ከሰው አልፈን መላእክት ነንና እናንተ ደግሞ ምና እንደዚህ አይነት ምክር የለም። አንቺ እኮ መጽሐፍሽን ሳታቂ ሰዎችን ማድረግ ያለባቸውን ምክር
ስለ መላእክት አላወራሁም። አንተ ራስህ ይኸውልህ፣ አንተ ራስህ አሁን እንዴት አድርገህ ነው እኔን understand የምታደርገኝ? እኔ ያወራሁት ሌላ፣ አንተ የምታወራው ሌላ። እኔ አሁን እኮ አንተ ሲጀመር እኮ bro ዬ like ሃይማኖት እንደሌለህ ነግረኸኛል። Normally ማውራትም አልነበረብኝም።
Sorry፣ ሙስሊም ካላችሁ ስለምወዳችሁ ነው።
ሃይማኖት የለኝ።
የራሳችሁን ሃይማኖት አስተምሩ፣ አታሰድቡ። ኦርቶዶክስን መሳደብ የእናንተን እምነት ትክክለኝነት አያደርገውም፣ ሊሆንም አይችልም።
ኦርቶዶክስ የተሳደበችው ራሷ ነች። ኦርቶዶክስ ራሷን እየቀበረች እና እየተሳደበች ያለችው ራሷ ነች። ማንም አልሰደባትም።
Never Never።
ኦርቶዶክስ የምትዋረደው በራሷ በልጆቿ ነው።
በቃ ተባረክ። እኔ እወድሃለሁ፣ እኔ እወድሃለሁ በክርስቶስ ፍቅር።
ኧረ አትውደጅኝ፣ አትውደጅኝ።
ያመነ የተጠመቀ ይድናል።
እኔ የፈርዖን የሲኦል ደቀ መዝሙር ወደደኝ አልወደደኝ ምን ይሰራልኛል?
አምነህ ተጠመቅ። አዳኙ ክርስቶስ
ውረጂ ቁመ ቀር። እኔ እንደዚህ አይነት አስመሳይ ሰው እኔ ጋር መምጣት የለበትም። መጽሐፍ ቅዱስና ይሄ ቤተክርስቲያን ሕግ ሳታቅ እንድን ሰው መሳደብ የለባችሁ ምናምን ነገር። ማን ነው የተሳደበው? ማን ነው የተሳደበው? ክርስቶስ አይደለ እንዴ ራሱ ሲለጠልጣቸው የነበረው በስድብ እናንተ ዲቃላ ምናምን ያለ? ከዛ በላይ ስድብ አለ እንዴ? መጽሐፍ ቅዱስ አይደለ እንዴ እየዘለፍክ አስተምር የሚለው? እየዘለፍክ ከሆነ ማስተምረው መጽሐፍ ቅዱስ መሰረት አድርጌ ነው። ወይ እወቁ፣ ወይ ለሚያውቅ ሰው መድረኩን ልቀቁት። እንደዚህ አይነት ደንቆሮ እንደነዚህ ሰዎች እኔ አይቼ አላውቅም። ሃይማኖታቸው አያውቁ፣ የሰው ነገር የሰው እንትን አያውቁ፣ ምንድን ነው የሚያደርጉት አያውቁም። በቃ እንዴት እየኖሩ ነው አያውቁት። ሚስጥር ነው ለነሱ ኑሮ፣ life ምድር ለነሱ ሚስጥር ነው። መሳደብ እኮ የለባችሁም። በቃ እናንተን እነንትናን በመሳደብ እኮ ሃይማኖታችሁን ከፍ ማድረግ አይቻልም እኮ። ኦርቶዶክስ እኮ አፈር ከእንትን የምትበላው እኮ በራሷ በመጽሐፍቷ እኮ ነው፣ በሚመሯት የሃይማኖት አባቶች እኮ ነው ዱቄት የሆነችው። የምትዋረደው እኮ በሃይማኖት አባቶች እኮ ነው። ማን አለና ነው መነኩሴዎችና ካህናትን እየደፈሩ እየተደፈሩ ፊንጥጣቸውን እየተቦረሹ እዚህ ጋር መጥተሽ እኮ እነንትና መሳደብ የለም በቃ እኛን አትስደቡ። ከዚህ በላይ ስድብ አለ እንዴ? ከዚህ በላይ ጸያፍ ነገር አለ እንዴ? ወራዶች ራሳችሁን እጠቡ መጀመሪያ፣ ራሳችሁን አጽዱ መጀመሪያ፣ ራሳችሁን ተመልከቱ መጀመሪያ። የሰው አይመለከታችሁም። ሰው የፈለገውን ይበል፣ ከእናንተ የሚጨምረው የሚቀንሰውም ነገር የለም። እውነት እናንተ ጋር ካለ በቃ እውነታችሁን ነው መስበክና ማስተማር ያለባችሁ። ደስ የሚለው ነገር እውነት እናንተ ጋር የለም። አትተዋወቁም። መጽሐፉ ጋርም አትተዋወቁም። እግዚአብሔር ጋርም አትተዋወቁም። ሆድና ጀርባ ናችሁ እንዴ። ከአንድ ክርስቲያን ለማውራት እኮ ለመግባባት እኮ መሳደብ አለብህ። በቃ ብሔራዊ ቋንቋቸው ስድብ ነው። መግባቢያ ቋንቋቸው ስድብ ነው። ካልተሰዳደብክ አትግባባም ከአንድ ኦርቶዶክስ ጋር። ደርሰናትን እኮ አታውቅም እኮ አንተ እኮ ምናምን ደግሞ የነገርኳትን በቀጥታ ትወስደዋለች። እኔ መላእክት አላልኩም ትላለች። ምን አይነት ፎከታም ሰዎች ናቸው በእናታችሁ። እንደዚህ አይነት ዘገምተኛ ሰው እኛ ጋር ለምን ትመጣላችሁ? ሃይማኖት ደደብ ያደርጋል። ልክ እንደዚህ ማለት ፈንገስ ምን ትመስላለች በእናታችሁ። አንቺን ማህፀንሽን አከራይቶ አህያ ማስወለድ ነበር። ቢያንስ ለገበሬ ይጠቅማል። ቁምቡዛም ወይ አያውቁ ወይ ለሚያውቅ ሰው እድል አይሰጡ። ኦርቶዶክስ ፖለቲካ ነው በነገራችን ላይ። እና እንዴት ናችሁ እናንተ ደግሞ? ሰላም ብያለሁ። ረጋ ብለን መለስ ስንል ደግሞ ዝም ብለን ራሳችን ጋር እንገናኛለን። እና እንዴት ናችሁ? አው ሰምሮ ሆይና ጲላጦስ።
እኔ እኮ የሚገርመኝ ነገር ተሳዳቢዎች ራሳቸው ሆነው እኛ ጋር ሲመጡና ደግሞ ጨዋ በቃ ቄስ ቄስ ይሰራራቸዋል። እኛ ደግሞ እዚህ ሲጀመር የማንንም ሃይማኖት
የምን ቄስ ነው? ቄስ ጨዋ ነው ብለህ እየመሰከርክ ነው።
ቄሱ ራሱ
ቄስ ራሱ ግብረ ሰዶም አይደለ እንዴ? ቄስ ራሱ ታሪኩ ግብረ ሰዶም ነው። የምን አባቱ ቄስ ነው? እንደ ቄስ ወራዳ አለ እንዴ? ያን ቀሚስ እየጎተተ እኔ በእውነት እኔ እንኳን በስህተት ስልጣን ወደ እኔ አልመጣ። ከመጣ በቃ አንድ ሰው ኢትዮጵያ አይኖርም ማለት ነው። ረሽኜ ነው እንትን የምሰራው፣ እየቀቀልኩ ነው ለውሻ የምሰጠው። እኔ ይህ ህዝብ ማለት ነው። በጣም ነው የሚያስጠላው።
Tap tap ኡን copy link አድርጉ እሺ።
የተነቡ
ሁሉ ሰላም?
ሁሉ ሰላም አይደለም። እንዴት ሁሉ ሰላም ይሆናል?
ያልሆነውን እስኪ ንገረኝ።
ሰላም ያልሆነው ራሱ ያውቀዋል። ቀጥል ዝም ብለህ። ለአንተ መናገር ምን ትርጉም አለው? አታድነው አንተ።
ምን አቅም ኑሮኝ?
እኮ ስለሌለህ እኮ ነው የማልነግርህ።
እሺ።
እሺ፣ ምንድን ነው? እንዴት ነህ?
እንጃ ስልኩ እንዴት እንደገባ አላወኩም። ዝም ብዬ እያዳመጥኩ ነበረ። ማን እንዳስገባኝ አላወኩም። ኪሴ ውስጥ ሁኜ ስራ እየሰራሁ ነበረ። እያዳመጥኩ ነበር ዝም ብዬ። አጋጣሚ ስትጠሪ ሰማሁ።
እሺ።
ሁሌም አዳምጣለሁ አጋጣሚ ዝም ብዬ እና አሁን እንዴት እንደገባሁም አላወቅኩትም።
እሺ።
ቡና እየለቀምኩ ነበር አጋጣሚ።
እሺ ወንድሜ፣ ስራ መልካም ስራ መልካም ስራ። እሺ። ቡና ለቀማ ከባድ ነው። አንተ ነህ ያጨለልከው ይህ ህዝብ። በቃ አንድ ቡናውን ይቀነጥሳል፣ አንድ ቡናውን ይቆላል። ማሜላ ማሜላ ሰላም ብያለሁ።
ይበስላል።
አይ በቃ የለም እኮ የለም። እንደዚህ ነው አበሻ። በቃ ህይወታቸው life ኣቸው ይሄ ምንድን ነው ህይወታቸው እንደዚህ ነው የጣሉት። እንደዚህ ማለት ነው። አይቆጣጠሩትም። ማንም ሰው ነው የሚጫወተው፣ የሚነዳው ማንም ሰው ነው። ማሜላ አለ።
እንዳትረግጪ ሩዝ ደግሞ መሬት ላይ ሴት ነሽ ግን ጥርት ያለሽ እንኳን ቢያንስ ሳህኑ ላይ አላረግሽም።
አይ ኧረ ገመድ ገመድ የሚሰጠኝ ሰው የለም። አስገባ እስኪ አንዳንድ ሰው እስኪ ሰላም እንበላቸው። በቃ መግባት ትችላላችሁ። ልንወጣ ስለሆነ ሰላም ሰላም እንባባል እስኪ፣ እንጨባበጥ እስኪ፣ ተዋውቀን እንውጣ እስኪ። አንዳንድ ብቻ ሙ ሙ ኧረ ሙ ምን አይነት
ባቢ ዛሬ የጨለለ የጨለለ ነው።
ኧረ ደህና የሆነ ሰው ነው ማስገባት ያለበት። እስኪ እያየ profile ኣቸውን እያየ ኢክሳ በቃ የሉም እኮ። ይኸው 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 ማን እንደላከ ይኸው ማሜላ ማሜላ አለሽ እንዴ? ጤና የላትም እንዴ? ነይ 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 ነይ። ቆይ block ነው የማደርጋት። ቆይ እንዳታወጣት። በቃ ሂጂ። እንዴ ትቀልዳለች እንዴ? Block አደረግኳት። ቀልደኛ።
ኤቢዲ። Block አድርገው ጲላጦስ ተለማመድ። Block አድርገው፣ block አድርገው block ነው ማድረግ ያለብህ። አይጠቅሙም። በቃ ምንም ህይወት የላቸው፣ ምንም ትርጉም የለውም። እንደዚህ አይነት ሰው block አድርገው። ምንድን ነው እንደዚህ ብዙ መሰለ እና ምን እናገኝበታለን? መጣ አልመጣ፣ ሰማ አልሰማ ምንም ትርጉም የለውም። ኢክሳ የሚለውን አስገባዋለሁ። ቆይ ኢክሳ።
እንዴት አደራችሁ? ሰላሙ አለይኩም ሙስሊሞች። ባቢ እንዴት ነህ? ደህና ነህ?
አይደለሁም።
አዎ አይደለም፣ ኦርቶዶክሶች እያበሳጩ ነው እየሰማሁ ስለሆነ።
እኔ አላበሳችሁኝም፣ ተበሳጭ አላውቅም።
ታዲያ በምንድን ነው ሰላም ያልሆንከው?
ሀሳብህ ምንድን ነው?
እኔ እንኳን ሀሳብ የለኝም። ያው ሰላም እንባባል ስላልከኝ ሰላም ልልህ ነው የገባሁት። ሀሳባችሁ በጣም ይመቸኛል። እኔ ሃይማኖተኛ ቢሆንም አንዳንድ ጊዜ ሃይማኖተኛ ተብዬዎች በተለይ ኦርቶዶክሱ መንደር የሚያደርገው ነገር በጣም የሚያበሳጭ ነው። ሰሞኑን ያቀረበቻቸው ሴቶች በጣም በጣም ነው የሚያናደውና ያን ያለማውገዝ በራሱ ከሰብአዊነት መውጣት ነው። ስለዚህ እንደዚህ አይነት ነገሮች አንተና ኦፓል በርቱ፣ ግፉበት። ያንን ለማለት ነው። Thank you።
እናመሰግናለን። እሺ።
Thank you ባብዬ፣ እየሰማሁህ ነው፣ ሁሌ እከታተላለሁ። በርታ በርታ። ኦፓልም ጋር እንደዛው እሷንም አግኝቻታለሁ። ይሄንኑ ነግሬያታለሁ። ሁሌ ነው የምከታተላችሁ፣ ባላችሁበት እየሄድኩ ነው እና ቀጥሉበት። ኢንሻአላህ ጥሩ ውጤት ታመጣላችሁ እያስባለሁ። መልካም ቀን፣ መልካም ውሎ።
እሺ፣ ይመች ይመች። ቅዱሳን ግፋ ነው፣ እየገፋን ነው። አንዷ ኮይን ብላ መጣችና እስኪ እንትን እንበል። ኮይን ሰላም ብያለሁ።
ሰላም ነው።
እንዴት ነሽ? እየተሰማ አይደለም? ገርዳሚ አንቺን ብሎ ኮይን ፈቅፋቂ ድፍረታቸው እኔ ለንግስትነት እንትናቸው እኔ በጣም ነው የሚገርመኝ። ነጁቲ።
ባቢ ሰላም ነው?
አለን።
ድምፅ አይረብሽማ?
አይ አይረብሽም።
ቲቪ ስላለ ነው። ሰላም ነው፣ እንዴት ነህ?
አለው።
በጣም ነው የምንወደህ የምናከብርህ በመዳም ቅመሞች ስም። ሌላ ደግሞ አንዳንድ ሰዎች የሆነ ሀቃቅ ሲናገር እና መልካም ነገሮች ሲወሩ ሙስሊም ነው ሙስሊም ናቸዋ ሙስሊም ነካ ባቢ የምትሉ ሰዎች ምናችሁን ነው የሚያማችሁ? By the way ሳታስቡት እናንተ ራሳችሁ ሀቅ የሆነ ሀቅ ተናጋሪ የሆነ ትክክለኛ ነገርን እያወራ ያለ ሰው ሙስሊም የሙስሊም አማኝ እንደሆነ እየመሰከራችሁ ነው ከታወቃችሁ ማለት ነው። እና የሆነ ለህሊና የማይቆረቆር ትክክለኛ የሆነ ነገር ሲወራ ሙስሊሞች ናቸው፣ ይህ ቤት የሙስሊም ነው፣ ባቢ ሙስሊም ነው፣ ጦፓል ሙስሊም ነው ምናምን እያላችሁ የምትዘባርቁ ሰዎች ሳታስቡት ትክክለኛው ነገር እኛ ጋር እንዳለ እየመሰከራችሁ ነው። እና በዚህ አጋጣሚ ለማለት ነው ከታዘብኩት ነው። በጣም ነው ሁሌ የምከታተለው ጧት ጧት ፕሮግራምን። አመሰግናለሁ። በቃ ይሄን ለማለት ነው።
ባለትዳር ነሽ?
አይደለሁም፣ ገና ላገባ ነው።
ድንግል ነሽ?
አይደለሁም።
የት አለ? አግብተሽ ፈተሻል?
አዎ፣ ድጋሚ ላገባ ነው።
መልካም መልካም።
አወይ መመሳሰል አወይ ጸባይሽ፣ ልክ እንዳንቺ ሁሉ ያንኮርፋል ዳቦሽ። አሆ ሆ ሆ። አይደለሁም፣ እኔ ድንግል ነበርኩ፣ ግን ድንግልናዬ እኔ መጀመሪያ ላይ አግብቼ ስለነበረ ለሱ ነው የሰጠሁት አለች። አዎ፣ መልካም ነው። ያኮረፈው ዳቦሽ የተኮሳተረ የኔ መላመላ ተገትሮ ቀረ። አብዱ።
ባቢ እንዴት ነህ?
ሰላም ነው።
አልሐምዱሊላህ። ሙስሊሞች ሰላም አለይኩም ብያለሁ።
ሰላም አለይኩም። ወአለይኩም ሰላም።
ኢንሻአላህ ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሙሉውን ሲባል እንደዛ ነው።
እንዴት ነህ?
አልሐምዱሊላህ አለነ። እኔ አንድ ነገር ብቻ ልናገር ነበር ለእኛ ልጆች።
አይፈቀድም። ተው ተው ተው።
እሺ። አይ በማይመለከታችሁ ጉዳይ አትግቡ፣ guest አትላኩ። ትናንትም እያስቸገሩ ስለነበረ በቃ እናንተ የምታወሩት ነገር ካለ እናንተ አውሩ፣ የእኛ ልጆች በማይመለከታችሁ ጉዳይ ዝም ብላችሁ ገብታችሁ አትናገሩ ለማለት ነበር። Comment ላይ እየጻፍንላችሁ አይሰሙም። ትናንትም እያስቸገሩ ስለነበር በሚመለከት ሰዓት ገብተው ቢያወሩ ኸይር ነው፣ ችግር የለውም። ግን ዝም ብሎ ከፈትኩ ተብሎ በማይመለከታቸው ጉዳይ ገብተው ሲያወሩ ሌላም ነገር ስለሚመስል እናንተ ማውራት ባለባችሁ መልኩ ማውራታችሁ መጨረስ አለባችሁ በማለት ነው።
አሁን ምን ተባባሉ መሰለ ሁለት ሰዎች፣ ወደ ብሔር እንዳትወስደው እንጂ ክፋት አለበት የኢትዮጵያ ሕዝብና የሆነ ነገር ስትናገር ከብሔር አያይዞ ዳለቻ ዳለቻ ያጫውተዋልና እና ምን አለ መሰለ አንዱ፣ ፋራናህ አለችኝ እሷን ብሎ አራዳ አውቃታለሁ እኮ ጫማ ኮንጎ ጫማ አድርጋ አለ አንዱ። እና መለሰና ምን አላት? መልሳ ምን አለችው መሰለ? ቦቲህን አውልቀህ ብትመስል አራዳ እኔም አውቅሃለሁ ከብት ስትነዳ አለችው። ማንና ማን ናቸው?
እኔ እንጃ፣ እኔ አላውቅም።
እ? ግድ የለም፣ መፍራትማ የለብህም።
እንዲህ አይነት ነገር ላይ
እም?
ይቅርብኝ። እንዲህ አይነት ነገር ላይ
አማርኛ ማለት አቅቶት ነው እንዴ?
እም? እሺ ማሂ። ማሂ አለሽ?
ማይኩ ግራ የገባት ሰው ሆናለች ጠዋት።
እኔ በጣም የሚገርመኝ ምን እንደሆነ ታውቃላችሁ? ሰዎች story ላይ ወይም post ላይ ህይወታቸውን post የሚያደርጉ ሰዎች በጣም ነው የሚያስቁኝ። እንትን ብላችሁ ታውቃላችሁ? እም? ትናንትና በቃ ምርር ብሎ የነበረ ግን በቃ አለፈ ይላሉ። እንዴ ካለፈ ለምን ትጽፈዋለህ? ለምን ትመለሳለህ? ገብቷል? ትናንትና ምርር ብሎ የነበረ ግን በቃ አለፈ። ዛሬ ድብር ብሎኛል፣ ጸሎት አድርጉልኝ። ባለፈ ትናንት ውስጡን የሚጎዳ ትውልድ ተፈጠረ። እ? ራሱን አሳልፎ ሰዎች እንዲያረጋጉት የሚያደርግ ትውልድ ተፈጠረ። ሀበሻ ማለት ይሄ ነው። እም? ዛሬ ድብር ብሎኛል፣ የሚያዝናና ነገር ላኩልኝ በእናታችሁ ምናምን ትላለች። በጣም ነው የሚያስቁት። ሀበሻ ዝም ብለህ እንደዚህ ዝም ብለህ ከታዘብከው በጣም የሚያስቅ ትውልድ ነው። እና እኔ እንደማስበው ምንድን ነው ልክ emoji ምን እንትን የለም ልጆች የሚጫወቱበት እንትን እንደዛ እንዳንሆን እፈራለሁ። እኔ የሌሎች ምንድን ነው ፍጥረት እንደዛ መጫወቻ እንዳንሆን እጠራጠራለሁ። አንዳንዴ የሆነ ነገር የሚጫወትብኝ ነው የሚጫወትብን ነው የሚመስለኝ እኔ አንዳንዴ ሳስበው። አስባችሁ አታውቁም? የሆነ ነገርማ በእኛ እየተጫወተ ነው። ልጆቻችሁ በእንትን በእውነት የሆነ አካል በእኛ እየተዘናጋ እንትን እያለ ነው። በቃ ሰዓቱን እንትን እያደረገ ጊዜውን እያሳለፈብን ነው። ተሸውዳችኋል። እኔ አብዛኛው ጊዜ ቅዠት ነው ህልም ነው ህልም ነው ስላችሁ አናምን ብላችሁ ነው እንጂ በቃ በእናንተ የሆነ አካል እየተዝናና ነው። በጣም ነው የሚገርመው። ማሂ ማሂ ፍቀጅልኝ አረቄ እንድጠጣ ቆንጆ እንድትመስኝ ሰክሬ ስመጣ አለ።
አንዴ ላውራማ ልወጣ ነው። አንዴ ላውራና ልወጣ፣ time የለኝም። Okay ማለቴ ትላንትና የሆነ ነገር የተፈጠረ የመሰላችሁ ሰዎች እኔ ጋ ምንም የተፈጠረ ነገር የለም። እየጠየቃችሁ ስለሆነ በጣም ብዙ እየጠየቃችሁ ስለሆነ በቃ ነገሩ ተፈተነዋል፣ አስተካክለናል። እኔ በጣም ስለተናደድኩኝ እዛ ጋር መጥቼ ልናገር የቻልኩበት እና አይ ማሂ ለካ አንቺም እንደዛ አይነት ነገር አለሽ እንዴ፣ አንቺም እንደዛ አይነት ነገር አለብሽ እንዴ ምናምን ምናምን ያላችሁ ሰዎች ማለት እኔ ምንም ነገር የለብኝም፣ ምንም ነገር የለብኝም። በቃ ጨርሰናል። እዛ ጋር ያለውን ነገር ስለጨረስን ማናችሁም እየመጣችሁ አጻፉልኝ። ስለዚህ በቃ ደህና ነኝ።
ከማን ጋር ነው?
ማውራት እናንተ ጋር እዚህ ሁሉንም ነገር ማውራት አይጠበቅብኝ። ግን በየ comment ኡ በየሄድኩበት እየተከታተሉ እንደዚህ አይነት comment እየተጻፈ ማስፈራሪያ መስሎ ከታያቸው የሚል አንጻር ነው እየመለስኩላቸው ያለሁት። እና አሀ አንቺ እንደዚህ ነሽ ለካ ምናምን ምናምን እያላችሁ የምትጽፉልኝ ሰዎች አቁሙ፣ stop። እኔ ጋር ምንም ነገር የለም፣ ምንም ነገር የለም። ትናንትና በተናገርኩት ነገር ጠዋት ላይ ቤት ከፍቼ ማለት ነው። ስለዚህ ልጁ ስላናደደኝ እንደዛ ተናግሬያለሁ። ለምን የተናገርኩት በጣም በተከታታይ ይጻፋል፣ comment ይጽፋል፣ እንደዚህ ነሽ እንደዚህ ነሽ የሚል comment ሲጽፍ ስለነበረ ነው ለእሱ ምላሽ ነው የሰጠሁት። እናንተ ግን በሌላ መንገድ ቆርጣችሁ ፖለቲካ እየሰራችሁበት ነው እንደፈለጋችሁ። ሌሎቻችሁ ግን ማወቅ ያለባችሁ ነገር እኔ ጋር ምንም ነገር የለም። ስለዚህ ጨርሻለሁ። ባቢ አመሰግናለሁ። Thank you።
ከሰሙ ጋር ስትሰዳደቡ የነበረበት ማሂ ምናልባት
እሺ።
ሌላ ነው፣ ሌላ ነው፣ ሌላ ነው፣ ሌላ ነው።
እሺ፣ መቼ ነው ኡስታዝ ወሂድን ማስለፋት የምታቆሚው ሻሃዳ ተቀብለሽ?
ልማድ ነው።
በዚሁ አጋጣሚ እኔም ልጠይቅሽ እስቲ። ላታመልጭኝ አታወራርጭኝ ይመስላል።
እሱን መጠየቅ ትችላለህ፣ አይመለከተኝም። እኔ ምንም የምከተለው ነገር እኔ ክርስትና በጣም የምወድ ልጅ ነኝ። ከዛ ውጭ አልከተልም ምንም ነገር። መልካም ጊዜ።
ሲወለድ እናልቅስ ሲሞት እልል በሉ ከዚች ዝተት ዓለም በመገላገሉ። የሰው ልጅ ካልኖረ በምድር ደስ ብሎት ስቃይና እንግልት ጭንቅ ከሆነበት በመቱ ከሆነ የሰው ልጅ እረፍቱ በሉ ደረት ትተን ከበሮውን ምቱ። በእልልታ እንሸኘው እያጨበጨብን ሰላም ያልኖረውን ሰላም ያስገባልን እንጂ የምን ለቅሶ የምን እየየ ነው ደልቶት ላልኖረ ሰው ሲሞት እልልታ ነው። ሙቱ ይሻላችኋል፣ ብትሞቱ ይሻላችኋል። ሞት ለእናንተ የተሻለ እንትን ነው። ተመልካቾቻችን የምታዳምጡት ታዲያስ አዲስን ነው። የዛሬ አዲስ ነገራችን ብዙ አዳዲስ ነገራቶች ነበሩ። አዳዲስ ነገራቶች ወደ ኋላ ብለን ዛሬ የእረፍት ቀን አድርገን አሁን ደግሞ የምንተኛበት ሰዓት ስለደረሰ ወደ መኝታ ክላሳችን ገብተን እንተኛለን። በያላችሁበት የ665 አምላክ ፍቅርን በረከትም እናንተ ላይ እርከፍከፍ። ወዳችኋለሁ፣ አፈቅራችኋለሁ።
ኧረ ባቢ።
መልካም ጊዜ፣ መልካም ቆይታ።
አረጋጋው።
አይ ልወጣ ነው።
ባቢ ያለው እኮ ነው።
ሰላም ብያለሁ። ልወጣ ነው። ስልኬ ቻርጅ ጨርሰዋል። ማረፍና መተኛትም አለብን።
መልካም ሌሊት ለባቢ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ለሙስሊሞች ተናደሩ።
እሺ ሌላ ጊዜ ትመለሻለሽ እህቴ። በቃ መልካም ቆይታ። እኔ መተኛት አለብኝ፣ ማረፍ እፈልጋለሁ ዝም ብዬ መተኛት። እና ቤላ ሩሃይና ሁላችሁንም እሺ ይመቻችሁ። Okay።